ግልጽ ነው። እኔ ነገሩን የሳወራሽ አይገባትም ብሎኛል አደም እና አደም ታስረዳታለህ።
እስሚ እስሚ አይ ቆይ አይደለም፣ አይ ስለ እሱ ሳይሆን አሁን እንትን አደረከው፣ ስለ አሁን divert አደረከው፣ እንዴት ተዋህደ ምናምን የሚለውን። እኔ እሱን ሳይሆን
እኮ ያ ነገር ራሱ የለም። No, ልልህ የፈለኩት ያ ራሱ የለም ከየት መጣ ነው።
accept እናደርገው ያ እኮ በቃ እሱም እሺ አይኑር እና accept እናድርግላቸውና ማለት ነው።
ለምን የሌለ ነገር ለምን accept ታደርጋለህ?
ይሄ አሁን ሰይጣን ወሰደ ፈተነው የሚባለው ቦታ ላይ አይ ቆይ sake of argument sake of argument
በመጀመሪያ አደም የሌለ ነገር ለምን accept ታደርጋለህ? እሺ argument ቀጥል። እሺ።
ከዛ ማለት ነው ቀጣይ የሚመጣው ጥያቄ አሁን መለኮትና ስጋ ስለተዋሃደ ኢየሱስን የትም ቦታ ብትወስደው መለኮት አብሮት ይሄዳል፣ ስጋውም ማለት ነው አይደለ ውስሚ? ስለዚህ ስጋው ጋር አብሮት መለኮት አምላክነቱ አብሮት የሚሄድ ከሆነ
አይነጣጠሉም ብለውናል እኮ።
ሰይጣን የፈተነው በስጋው ነው።
አይነጣጠሉም ብለውናል አይደል?
አዎ፣ ካልተነጣጠሉ
አይነጣጠሉም ብሎ የለ ይላሉ አይደለ? ሂባ?
በደንብ።
ይነጣጠላሉ እንዴ?
አይ እንዴት አድርገህ ትነጣጥለዋለህ? ይቻላል እንዴ?
ስለዚህ እኮ መነጣጠል የማይ
መለኮት
እሺ ይነጣጠላሉ።
ቆይ ቆይ፣ እነሱ የሚሉትን ነው፣ እነሱ የሚሉትን ነው። እነሱ አይነጣጠሉም ለምን ትነጥለዋለህ ይሉናል አይደል? ብዙ ጊዜ ስናወራ።
ግን በሰውነቱ ነውም ይሉካል እኮ።
እኮ እሱን እኮ ነው እያሳየሁ ያለሁት አመተላህ። አይነጣጠሉም ለምን ትለጥለዋለህ ይሉሻል አይደለ? ግን ሲፈልጉ ደግሞ አዎ ሲፈልጉ ደግሞ ሲነጥሉት ታያለሽ።
አዎ ይላሉ።
ያ ማምለጫ ስለሌላቸው ነው። አይነጣጠሉም ካሉሽ በኋላ ፍጹም ሰው ፍጹም አምላክ ነው አይነጣጠልም ካሉሽ የሞተው በምኑ ነው ነው? በስጋው ነው የሞተው ካሉሽ አይነጣጠሉም ብለውናል እኮ ቅድም አይደለ? ያ ከሆነ ደግሞ የማይነጣጠሉ ከሆነ ማን ነው የሞተው በስጋው ነው አምላክ እንዴት ይሞታል ካሉሽ መጀመሪያ አይነጣጠሉም ብለውሻል። ከተነጣጠሉ ሁለት ሊሆኑ ነው። ፍጹም ሰውነት አለ፣ ፍጹም አምላክነት አለ። ያ ተዋህዷል ካሉ አይነጣጠሉም። ካልተነጣጠሉ ደግሞ በአምላክነቱ መሞት ግዴታው ነው የሚሆነው። አልተነጣጠሉማ። ተነጣጥለዋል ካሉ ግን ሁለት ማንነት ሊሆኑ ነው። ፍጹም ሰው የሆነ ኢየሱስ አለ፣ ፍጹም አምላክ የሆነ ኢየሱስ አለ። ስለዚህ ሁለት ሰው ሆኑ።
ታዲያ እኮ ኡስማን መለኮት አብሮት ቢሞት ራሱ እኮ እንደ አምላክነቱ ሞትን ድል አድርጎ ተነሳ።
ማን ነው ሞትን ድል አድርጎ የተነሳው?
አባቱም ያስነሳው ራሱም ይነሳ ብቻ ተነሳ።
Okay፣ አሁን ስለ መነሳቱ ሳይሆን ለምንድን ነው የተነሳው?
አምላክ ስለሆነ ነው።
የተነሳው? Bible ኡ ግን እንዳይበሰብስ ነው የተነሳው ይላል። አደም አለ?
አለው አለው፣ ቀጥል።
እንዳይበሰብስ ነው የተነሳው ይላል። ያስነሳው ደግሞ ማን ነው? አባቱ ይላሉ አይደል? አባት ማለት ምንድን ነው ነው ትልቁ ነገር። አባት ማለት ምንድን ነው? ወላጅ ለማለት ነው ወይስ አስገኝ originator ለማለት ነው ነው? እንደ Bible ኡ አውድ ራሱ
አስገኝ ነው። አባት ማለት ወላጅ ሳይሆን አስገኝ ነው።
አስገኝ ማለት ምን ማለት ነው? ፈጣሪ ማለት ነው አይደል? ይባ
ወይ?
አስገኝ ማለት ፈጣሪ ማለት ነው አይደለም?
ኢየሱስ ክርስቶስ ከመገኘቱ በፊት አስቀድሞም አብ ዘንድ ነበረ በቃል ደረጃ።
በቃል ደረጃ የነበረው፣ በቃል ደረጃ ስትይ የአብ የሆነ ቆይ፣ የአብ በአብ አብ ዘንድ ነበረ በቃል ደረጃ ስትይ በሀሳባዊ
ከጥንት ጀምሮ። ከሰማይ ሰማይና ምድር ሲዘረጋም።
ቆይ፣ በሀሳባዊ ቃል ደረጃ ነበር የነበረው ወይስ የአብ የሆነ አካል ሆኖ ነው የነበረው?
ሀሳብ ማለት እንዴ አምላክ በሀሳብ ይኖራል እንዴ?
አዎ፣ ለምሳሌ ልንገርሽ፣ እንደ Bible ኡ አንድ ነገር እንትን በሀሳብ ደረጃ የነበረው እስኪ ገላትያ ላይ ነው አይደል? አደም ካስታወስከው ነውርና ፍጹም የሌለብን ስንሆን ሰማይና ምድር ከመፈጠራቸው አስቀድሞ በክርስቶስ መረጠ ነው የሚለው።
አስቀድሞ ገላትያ ላይ አለ። አስቀድሞ ስለመመረጥ ብዙ ቦታዎች አሉ።
አዎ፣ አይ እሱን ላሳያት ነው፣ እንዴት እንደሆነ ላሳያት ስለፈለግኩ ነው። እሱ አውጣልኝ እንደው ካስታወስከው።
ቆይ ልግባ እዚሁ።
እሺ፣ መረጠን። Okay፣ ኤፌሶን 1:4 ላይ። አደም ተመለስ።
ግን አባት አስነሳው ከሚለው ቃል ሞትን ድል አረገው ከሚለው ቃል አይጋጭም? አባት ካስነሳው እንዴት ነው ድል ያደርጋል?
ይጋጫል። ይጋጫል። ለምን እንደሚጋጭ ደግሞ እናያለን። Okay፣ ኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ምርጫው የተደረገው መቼ ነው? ዓለም ሳይፈጠር። የተመረጡት እነማን ናቸው? ክርስቲያኖች። ሂባ እየሰማሽ ነው አይደል? ሂባ?
አዎ፣ እየሰማሁ ነው።
ተኛሽ እንደ በመሀል?
አይ፣ አልተኛውም።
እሺ፣ ኤፌሶን 1:4 ላይ ነው። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን ስንሆን በክርስቶስ መረጠን ይላል። ክርስቲያኖች በክርስቶስ መቼ ተመርጠዋል? ዓለም ሳይፈጠር አይደለም? በዚህ ጥቅስ መሰረት።
ስንት ስንት ነው?
ኤፌሶን 1:4። ምን ከህንድ ነው የምታመጪው Bible ኡን?
እሺ፣ 1:4፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል።
እኮ የተመረጡት እነማን ናቸው? ክርስቲያኖች አይደለም? ይባ?
Okay፣ አሁን እዚህ ጥቅስ ላይ የመጣኸው ምን ለማስረዳት ነው?
ቆይ ሀሳቤ ስጨርስ ይገባሻል። ችግር የለውም። መጀመሪያ የምጠይቅሽን መልሽልኝ። ዓለም ሳይፈጠር ቅዱሳንና ነውር የሌለባቸው ሆነው የተመረጡት እነማን ናቸው?
ክርስቲያኖች።
ክርስቲያኖች። ጥሩ። አሁን ዓለም ሳይፈጠር በማንነት ነበሩ? በአካል ነበሩ?
እንዴ፣ የ Bible ቃል እንደዚህ ነው እንደ የሚፈታው?
Okay፣ መረጠን ነው አይደል የሚለው? በክርስቶስ መረጠን ይላል አይደል? ኢየሱስ ክርስቶስ የሆነው መቼ ነው? ክርስቶስ የተደረገው ወይም ክርስቶስ ማለት የተቀባ ማለት ነው። የተቀባው መቼ ነው? መልሽልኝ።
እ ምን አልከኝ?
ኧረ ጉድ! እሺ፣ አደም አለ?
ወላሂ ተቆራርጦ ነበር፣ ለዛ ነው።
አይ፣ mood እያያሽ መስሎኝ ነው። ጥሩ።
አይ ወላሂ አይደለም።
ኢየሱስ ክርስቶስ የተደረገው መቼ ነው?
ማለት?
ክርስቶስ ማለት ምን ማለት ነው?
ዓለም ሳይፈጠር እኮ ነበረ እያልኩህ ነው።
እሱን እኮ ልመጣልሽ ነው። አሁን እዚህ ጋር ዓለም ሳይፈጠር አንድ ክርስቲያን ዓለም ሳይፈጠር ነበር በአካል በማንነት?
Bible እንደዚህ አይደለም የሚፈታው።
እንዴት ነው የሚፈታው? እሺ፣ እስኪ አስረጅኝ። እሺ።
አሁን ክርስቲያኖችን ዓለም ሳይፈጠር ስለሚል ክርስቶስንም ዓለም ከመፈጠሩ በፊት ነበረ ስላልኩ እነዚህ ሰዎችም ነበሩ ለማለት ነው አይደል?
እኮ ነበሩ አልነበሩም?
እነሱ አልነበሩም፣ እሱ ግን ነበረ።
ወደ እሱ እኮ ልንመጣ ነው። ዓለም ሳይፈጠር ክርስቲያኖች በኢየሱስ ተመርጠዋል አይደል?
እሺ።
ተመርጠዋል አልተመረጡም?
እኮ አልነበሩም ብያለሁ።
አዎ፣ ግን ዓለም ሳይፈጠር ተመርጠዋል አይደል?
አዎ።
Okay። ስለዚህ ዓለም ሳይፈጠር ስለተመረጡ በአካል ነበሩ ማለት ነው እንዴ?
እንደዛማ ካልክ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ የሚለውም ማን እየዋሸ ነው ታዲያ?
አዎ፣ እዛ ላይ ራሱ ምንድን ነው እያለ ያለው? ጥሩ፣ ወደዛም እንሂድ። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ አለ እንጂ ዓለም ሳይፈጠር አንተ ዘንድ ነበርኩኝ አይልም አይደለ? ዓለም ከመፈጠሩ በፊት ክርስቲያኖች በኢየሱስ በኩል እንደተመረጡ ሁሉ ዓለም ሳይፈጠር በፊት በእግዚአብሔር እቅድ ውስጥ ኢየሱስ ምን ነበረው? ክብር ነበረው፣ አክብሮት ነበረ።
ስለዚህ ክብር ነው እያልክ ነው?
አዎ፣ በእግዚአብሔር እቅድ ውስጥ ክብሩ ነበረ እንጂ በማንነት አልነበረም። በማንነት የማይነበረው ከማርያም ሲወለድ ነው። ተግባባን?
እሺ። እሺ፣ ይሄንን ዓለም ሳይፈጠር አንተ ዘንድ በነበረኝ ክብር አክብረኝ ሲለው በክብር ደረጃ ነው ካልክ እርሱ የማይታይ አምላክ ምሳሌ ነው ይላል። የሚታዩትና የማይታዩትን ዙፋናት ቢሆን ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ዘንድ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱና ለእርሱ ተፈጥሯል ይላል። ሁሉ በእርሱ የተባለው ማን ነው ታዲያ? እዚህ ጋር አሁን እዚህ ጥቅስ ላይ ቆላስይስ ማን ነው ነው ያልኩት?
ጠፋ ድምፅሽ።
አይሰማህም?
Okay። ስለዚህ ጨመቃ ነው ዛሬ። በጣም ጥሩ።
Of course፣ ያው ሂድበት እንግዲህ።
ተዘጋጅሽ፣ ተዘጋጅ፣ ችግር የለውም። ያጽናሽ አንቺን። እዚህ ሀሳብ ላይ ወደኋላ የለም። እሺ።
እሺ።
Okay። የተፈጠሩት ምንድን ናቸው?
ማለት?
አሁን እዚህ ጋር የሚናገረው ነገር እሺ፣
በሰማይና በምድር ነው።
ላውጣው አንቀጹን፣ ላውጣው አንቀጹን አንዴ ጠብቂኝ፣ ችግር የለውም። እሺ፣ በጣም ጥሩ። በመጀመሪያ ደረጃ አንቀጹ የሚለው እሱ ምንድን ነው? ቆላስይስ ላይ ያለው ነው አይደል? ቆላስይስ 1 አስራ ምናምን 14 15 አይደል? 15 አይደል? አይዋ።
15።
አዎ፣ ጥሩ። እዚህ ጋር በመጀመሪያ ደረጃ እሺ፣ በደንብ ላብራራልሽ። እርሱም የማይታይ አምላክ መልክና የፍጥረት ሁሉ በኩር እንደሆነ ይናገራል። የማይታየው አምላክ ምሳሌ ነው አይደል? እሱ
ችግር እሺ፣ አዎ፣ እኔ ሂድ አንብበው።
ለመጠየቅሽ እየመለሽልኝ። እሺ፣ እሱ የማይታየው አምላክ ምሳሌ ከሆነ የማይታይ አምላክ አለ።
አዎ፣ አይ በምሳሌ ብቻ አሁን ምሳሌ የሚለውን ማለት ነው።
ልቀጥል ነው፣ ላብራራ ነው፣ ጠይቀሽኛል አይደል?
እኮ ምሳሌ የሚለውን መፍታት ያለብህ ማለት ነው በእግዚአብሔር መልክ ሲኖር ሳለ በሚለው ነው የምትፈታው።
Okay። አዎ። በነገራችን ላይ እሱም አንቀጽ ላይ እግዚአብሔርን ሆኖ ሲኖር ሳለ አይልም፣ በእግዚአብሔር መልክ ሲኖር ሳለ ነው። በእግዚአብሔር መልክ ሲኖር ሳለ ማለት ምንድን ነው ሲባል ሰው የተፈጠረው በምንድን ነው? በእግዚአብሔር መልክና ምሳሌ ነው የተፈጠረው አይደለም? ስለዚህ አንድ ኃጢአት የሌለበት ንጹሕ ሰው ወደ ታች እኮ እንሄዳለን።
አዎ፣ ግን አይ ወደ ታችም
ይሄን እየጨረስን ነው አንሄድም?
ተረከው ይላል። ግን አሁን እዚሁ ጥቅስ ላይ ቆላስይስን ብቻ እንትን እንበልና ምሳሌ ነው አልከኝ።
እኮ ቆላስይስ ላይ
እሺ ምሳሌ ነው ብያለሁ።
እሺ፣ ወንድ ምንድን ነው?
የአምላክ መልክና ክብር ስለሆነ መከናነብ አይገባውም ይላል አንደኛ ቆሮንቶስ 11:7 ላይ። ጥሩ። ቆላስይስ ምዕራፍ 3 ቁጥር 10 ላይም የፈጠረውን መልክ እንዲመስል እውቀትን ለማግኘት ይላል። ምን እንዲመስል? የፈጠረውን መልክ እንዲመስል።
እዛ ግን ለምን ትሄዳለህ? እዚሁ ጥቅስ ላይ ለምን አናወራም?
Bible ም በ Bible ነው የምፈታልሽ። ተረጋጊ።
እኮ አይ አውዱን አንብበዋ፣ ከፈለክ ከአንድ ጀምረህ አንብበው ኡስማን።
እሺ።
አሁን እኔ ጥያቄ እዚህ ጋር የሚያወራው፣ ጥቅሱ የሚያወራው ስለማን ነው? ስለ ኢየሱስ ክርስቶስ ነው።
እሺ፣ የፈለግሽው አሁን አንቺ የሚታዩና የማይታዩ ዙፋናት፣ ጌትነት ወይም አለቅነት ወይም ስልጣናት ቢሆኑ በእርሱ ተፈጥረዋል ነው አይደለ?
በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው ይላል። ሁሉ በእርሱ ሆነ፣ ለእርሱ ተፈጥሯል ይላል። እርሱም ይላል ከሁሉ በፊት ነው፣ ሁሉም በእርሱ ተፈጥሯል።
እሺ፣ በጣም ጥሩ። ስለዚህ አሁን አንቺ ያነሳሽ ያለሽው በሰማይ፣ በመጀመሪያ ደረጃ ማየት ያለብሽ አንቀጹ ላይ በሰማይና በምድር ያሉት አለ እንጂ ሰማይና ምድርን ፈጠረ የሚል የለም አይደለ? ይላል ይባ?
ወይ?
ሰማይና ምድርን ፈጠረ ይላል አይልም?
በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል ይላል።
አዎ፣ በሰማይና በምድር ያሉትን እንጂ ሰማይና ምድርን አይደለም አይደለ?
አዎ፣ ከፍጥረት ሁሉ በኩር ነው ይላል።
ሰማይና ምድርን ፈጠረ አይልም። ቆይ፣ ወደዛ አትሂጂ። ቆይ ቆይ ቆይ።
አይ እንደዚህ አንድ ላይ አንብበው፣ አውዱን አንብበው ኡስማን።
እሺ፣ እርሱም የማይታይ አምላክ መልክ፣ የማይታይ አምላክ ምሳሌ ነው። ምንድን ነው? የማይታይ አምላክ ምሳሌ እንጂ የማይታየው አምላክ አይደለም። የማይታየው አምላክ አለ። እሱ የዛ የማይታየው አምላክ ምንድን ነው? ምሳሌ ነው። ወንድ በእግዚአብሔር መልክና ምሳሌ ስለተፈጠረ ምሳሌ ተብሏል። ጥሩ። የሚታዩትና የማይታዩትም ማለት የሚታዩትና የማይታዩት የተባሉት ምንድን ናቸው ስንል እዛው ላይ ዙፋናት አለን፣ ጌትነት አለን አይደለ? አለቅነት ወይም ስልጣናት። ስለዚህ የሚታዩና የማይታዩ የተባሉት አለቅነት፣ ጌትነት እና ስልጣናት ናቸው። ከዚያስ ምን የሆኑት? በሰማይና በምድር ያሉት፣ ሰማይና ምድርን ሳይሆን በሰማይና በምድር ያሉት ምን ሆነዋል? በእርሱ ተፈጥረዋል። በማን ተፈጥረዋል? በኢየሱስ ተፈጥረዋል አይደለ? ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱና ለእርሱ ተፈጥረዋልና አለ አይደለ? አዎ፣ አሁን አነበብኩት። ስለዚህ እያንዳንዱን በጥቅስ እንየው ማለት ነው። Okay፣ ቆላስይስ 1:16፣ 15 እና 16 አሁን እንዳየነው የሚታዩትና የማይታዩት ብሎ የሚታዩና የማይታዩት ምን እንደሆነ ሲነግረን ዙፋናት አለ አይደለ? ዙፋናት የተባሉት ምንድን ናቸው ነው። ዙፋናት የተባሉት የ12ቱ ሐዋርያት አገልግሎት መሆኑን ማቴዎስ ወንጌል ምዕራፍ 19 ቁጥር 28 ላይ በግልጽ ነግሮናል። ዙፋናት የሚባሉት ምን እንደሆኑ። ጌትነት የተባለው ደግሞ ምንድን ነው? የጉባኤ ሽማግሌዎች አገልግሎት ላይ ነው። ጉባኤ ማለት ኤክሊሻ የተባለው ማለት ነው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 9። አለቅነት የተባለው ደግሞ የኤጲስቆጶስ አገልግሎቶችን ነው። ስልጣናት የተባለው ደግሞ የአስተማሪዎች አገልግሎት ነው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 10። ኢየሱስ ምንድን ነው ስንል የቤተ ክርስቲያን ራስ ነው አይደለ?
እሺ አንብበው እንጂ ከዛ በኋላ ስልጣናት ብሎ።
አዎ ልቀጥል እኮ ነው፣ እያብራራሁ ነው። ኢየሱስ ምንድን ነው? የቤተ ክርስቲያን ራስ ነው። ቆላስይስ 1:18 ላይ ምን ይላል? እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው አለ። ስለዚህ ኢየሱስ የቤተ ክርስቲያን ቆይ ልጨርስ፣ 16ን አልጨረስኩም።
17 ምን ይላል? 17። ዘለኸዋል እኮ ኡስማን ብዬ ነው።
17 እንዴ፣ 15 እና 16ን እኮ ነው እያወራን ያለ ነው። 17 እኮ ለምን
ከዛ 18ን አነበብከው።
እኔ እያወራሁ ያለሁት አሁን 17 ላይ ሳይሆን 15 እና 16 በምን እንደሚፈታ ልነግርሽ ነው። እሺ ነው፣ አልገባሽም? አሁንም?
አይ ገብቶኛል point ኣችን።
እሺ፣ 17ን ላንብብልሽ። እሺ፣ ችግር የለውም።
ያ።
እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል። አዎ፣ ጥሩ። ስለዚህ ይሄ ይፈታ ካልሽ በእርሱ ተጋጥሟል ማለት እንደ ክርስትና እሳቤ በአዳም ከእግዚአብሔር ጋር ተጣልቶ የነበረው ማህበረሰብ ወይም ሕዝብ በኢየሱስ ምን ሆኗል? ታርቆ ተጋጠመ፣ ወደ ነበረበት ማንነት ተመለሰ ማለት ነው። እሺ።
እርሱም ከሁሉ በፊት ነው ሲል እንደዛ ነው።
አሁን ነው ተጋጥሟል የሚለውን የፈታሁልሽ። እርሱም ከሁሉ በፊት ነው ማለት ምንድን ነው? በፊትነቱ ከምን አንጻር ነው? ከአዲስ ማንነት ከመላበስ ጋር ወይም አዲስ፣ ለምሳሌ በኢየሱስ ማን ነው በአዳም ከእግዚአብሔር ጋር ተጣላ የሰው ልጅ፣ በኢየሱስ ከእግዚአብሔር ጋር ሲታረቅ ምን ሆነ? ከሁሉ በፊት ሆነ። ከሁሉ በፊት የሆነው በማን?
እርሱም ከሁሉ በፊት ነው የሚለውን ኡስማን፣ እርሱም ከሁሉ በፊት ነው የሚለውን በምንድን ነው የምፈታው? በዮሐንስ 1:2 በመጀመሪያ በእግዚአብሔር ዘንድ ነበር ከሚለው ጋር ነው።
Okay፣ ከዛ ጋር የማይፈታበትን በእግዚአብሔር ዘንድ ነበረ ሲል በእግዚአብሔር ዘንድ፣ okay፣ ወደ ዮሐንስ እንመለስ።
ከዛን የተነሳ ነው እኮ ማለት ስለ ክርስቶስ አስቀድሞ አይ
ዮሐንስን አልተነሳንም። ዮሐንስ 1:1 ላይ እኮ አልሄድንም።
እኮ አስቀድሞ ስለመኖሩ አይደለም።
አቤት፣ ቆይ ቆይ፣ አንድ አደም፣ okay፣ አደም፣ እሺ፣ እሺ፣ አዋራት፣ እሺ።
አይ
ምነው ኡስማን ፈራ?
አይ እኔ ቆላስይስ 1:15 ላይ ብቻ።
እኔን ፈሪ አድርገኝ። እሺ፣ ስለዚህ ቆይ እሺ ልጨርስ።
ላሰጣህ ስል ነው ለአደም የሰጠኸኝ።
ፈራህ ስለመጣ።
እኔም እኮ ሲጨመቅ አሳዝኖኝ ነው የገባሁት ልበል።
አይ አልሰጠውም ለአደም። እሺ።
ሲጨመቅ አሳዝኖኝ ነው የገባሁት ትላለህ።
አዎ፣ በጣም አሳዝናለሁ አይደለ?
ችግር የለውም ተጋገዝ።
አይ ላግዛት ብዬ ነው።
አይ አንተጋገዝም፣ አንተጋገዝም። እሺ፣ 17 ላይ እርሱም ከሁሉ በፊት ነው። ምን አልከኝ?
ቀጥል ቀጥል እስሚ።
አዎ እሺ፣ በመጀመሪያ ደረጃ አውድ የሚባል አለ። ከፈራ ግልጽ አድርግ። እሺ ቆይ እስከምፈራ ጠብቁኝ ዳጊ። ቆይ እስከምፈራ፣ ስፈራ አደም እንጋብዘዋለሁኝ።
ሲፈራ ይወርዳል እንዳታስቡ።
እሺ። አዎ እሺ። ከዚያ ምን እናደርጋለን መሰለሽ? ዮሐንስ 1:1 ላይ እንዳትሄጅ የሚያደርግሽ 17ን አንብብልሽ ነበር አይደለ? 17ን አነበብኩና እርሱም ከሁሉ በፊት ነው ሁሉም በእርሱ ተጋጥሟል የሚለው ከሁሉ በፊት የሆነው በምንድን ነው ስንል እዛው ቁጥር 18 ላይ እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው፣ እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። አየሽ፣ በኩርነቱ ፊተኛ መሆኑ ከምን አንጻር ነው? መጀመሪያ ከሙታን በኩር በመሆን ነው። ከሙታን በኩር የሆነው መቼ ነው ስንል ከሞት ሲነሳ፣ እንደ Bible ኡ ነው የምናወራው። ከሞት ሲነሳ በኩር ሆኗል እንጂ ኢየሱስ ከሙታን በኩር ነው የሚለውን ቃል በቃል ከወሰድነው ኢየሱስ መጀመሪያ አዳም ልጆቹ ሲሞቱ ኢየሱስ ሙቷል እንዴ? ይባ
አሁን የተነሳንበት ወይም ደግሞ ቆላስይስ ላይ ያመጣን እኮ ክርስቶስ እኮ ክርስቶስ ከመወለዱ በፊት አስቀድሞ ነበር በሚለው ነው የተነሳ ነው አይደለ?
ቆይ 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 ቆይ፣ ቆላስይስ እኮ ነን አሁንም። አውድ የሚባል አለ። ቆይ ቆይ አውድ የሚባል፣ ቆይ ወደ ዮሐንስ እንመለሳለን።
እንዳትረሳው።
ያንማ በጣም የምወደው ነው። ዮሐንስ 1:1 በጣም ነው የምወደው። እሱ ላይ እንደውም
በቃ የምትወደው ከሆነማ ዮሐንስ 1:1 እስከ 18 ድረስ ስለ ክርስቶስ አስቀድሞ መኖር proof ያደርገዋል።
ይሄንስ መጀመሪያነቱ በምንድን ነው? መጀመሪያነቱ ምንድን ነው የሚለውን እዚህ ላይ ፈራሹ እንዴ?
ምኑ?
ለምን እንዴ መፍራት አይደለም።
አሁን ለምሳሌ 15 እና 16 ላይ እኮ አንተ እኮ እንዴት ነው የሚታዩትንና የማይታዩትን የሚለውንና በሰማይና በምድር ሲል ሰማይና ምድር ላይ የተፈጠሩትን ነገሮች ዙፋናት፣ አለቅነት፣ ጌትነት ምናምን ምናምን ስትል ነበር እና ሁሉ ደግሞ በክርስቶስ እንደሆነ ዮሐንስ በደንብ ያብራራል። ስለዚህ መሄድም እንችላለን፣ እዚሁም መቀጠል እንችላለን።
እሺ ዮሐንስ ላይ እንሄዳለን። እዚህ ጋር አሁን ግልጽ እንዲሆን የምፈልገው ነገር አንደኛ ምንድን ነው፣ በኩርነቱ ከምንድን ነው? ከሙታን በኩር የተባለው ወይም ደግሞ ቁጥር 17 ላይ እርሱ ከሁሉ በፊት የተባለው በምንድን ነው ካል ከሙታን ነው። ከየትኞቹ ሙታን ሲባል አዲስ ኪዳን ላይ ወይም አዲስ ሰው የመሆን በአዳም የጠፋው ማንነት በኢየሱስ ሲመለስ በዛ ሰዓት ሲሞት ምን ሆነ? ከሙታን በኩር ሆነ። ገብቶሻል? ይህንንም ቁጥር 19ና 20 ላይ ስንመለከት ምን ይለናል? እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል ለመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። ስለዚህ ከሙታን በኩር በመሆን ምን አደረገ? አስታረቀ።
Okay፣ በኩር የሚለውን እንደዚህ ነው የምትፈተው አንተ?
በኩር ማለት ምን ማለት ነው? በኩር ማለት ምን ማለት ነው? መልሽልኝ።
እኮ በኩር
የመጀመሪያ ማለት ነው አይደለ? የመጀመሪያ ማለት ነው አይደለ?
አዎ።
ጥሩ። ስለዚህ ከሙታን በኩር ነው ሲባል እሱ የመጀመሪያ የሞተ የመጀመሪያ ሰው ነው እንደ እሱ?
ብቸኛ እንደማለት ነው like አይደል?
አይ፣ በኩር ማለት የመጀመሪያ ማለት ነው። ብቸኛ ተብሎ አያውቅም።
እሺ፣ እንደዛማ ከሆነ አንተ አሁን በኩር የሚለውን የፈታህበትን መንገድ ደግሞ
ከሙታን እኔ በኩር የሚለው ላይ አይደለሁም። አሁን ቆይ ቆይ፣ ከሙታን በኩር ነው ይላል አይደል? ቁጥር 18 ላይ፣ ቁጥር 18 ላይ ከሙታን በኩር ነው ይላል አይደለም? ይላል አይልም?
መጀመሪያ ከሙታንም በኩር ነው ይላል። ከሙታንም ነው፣ የሙታን አይደለም፣ ከሙታንም በኩር ነው። ምክንያቱም ላይ እኔም ደግሞ በኩር አድርጌዋለሁ
አዎ፣ ከሙታን ስለሚል ከሙታን በኩር ነው። ከሙታን በኩር ነው ወይ የመጀመሪያው ሟች እሱ ነው?
የሙታን በኩር ነው ብለህ እኮ እንዳትወስደው እኮ፣ ራሱ እግዚአብሔር ደግሞ ኢየሱስን እኔ ደግሞ በኩር አድርጌዋለሁ ብሎ የሚናገርበት መዝሙር ላይም ስላለ በኩር የሚለውን የምትፈታው
አይ እሱ ያለ ኢየሱስ አይደለም። መዝሙር ብሉይ ኪዳን ላይ ስለሆነ አዲስ ኪዳን ላይ ቆመሽ አውሪ።
ነው። አይ፣ ብሉይ ኪዳን አዲስ ኪዳን አልልም እኔ። ብሉይ ኪዳን የአዲስ ኪዳን ጥላ ነው።
ጥላው ነው። እሺ፣ ዝናብ እንዳይመታው። እሺ፣ በደንብ ዘርጊለት ጥላውን። እሺ፣ በኩርነቱ የምንድን ነው?
እኮ አሁን አባባሌ ገብተዋል። እንደ Bible ከሆነ በኩርን የምትፈታው የሙታን በኩር ስለሚል በሙታን ብቻ አይደለም። ምክንያቱም በኩር ማለት ብቸኛ ወይ ደግሞ
በኩር ብቸኛ አይደለም ተብሎ አያውቅም። ከሙታን በኩር ማለት ምንድን ነው? ከሙታን መጀመሪያ የተነሳው ለማለት ነው።
No፣ እንደዛ አይደለም። አንዴ ቆይ አንዴ።
Okay፣ እሺ።
ብቸኛ አካልክም እኮ ይስሐቅም እኮ ብቸኛ
ግባ ግባ ሚኪ ግባ።
ለምን?
ሚኪ ግባ። ቆይ ተይ ተይ።
ይስሐቅ አሁን ብቸኛ ልትለው ነው? ቆይ አንዴ።
ቆይ ቆይ።
ይስሐቅ ብቸኛ ነው ይባላል?
ነው ሚኪ?
እኔ ብቸኛ አልኩ እንደ ሚኪ? ታዲያ የመጀመሪያ ማለት ነው ያልኩት እኮ አይደለም?
አይ ቆይ ቆይ
አልሰማኸኝም?
ብቸኛ ማለት በመጽሐፍ ቅዱስ እንደ world ቋንቋ እንደው አንተ ይስሐቅም መጀመሪያ ነው ልትለው ነው?
ኧረ እየሰማህ ሚኪ፣ እሱ ብቸኛ ማለት ነው አላለም። እየሰማህ
ብቸኛ እንደማለት ነው። እሱ ግን መጀመሪያ ነው አለው። መጀመሪያ ከተባለ እኮ ይስሐቅ መጀመሪያ ያስብሎ ብቸኛ ማለት
እሺ፣ አይ ቆይ አይ ቆይ ቆይ እዚህ ጋር መቀጠል ከቻልክ ቆላስይስ 1:15 የኢየሱስን አምላክነት ያሳያል ብለህ ታምናለህ?
ቆይ ቆይ ቆይ።
ድብን አድርጎት ያሳያል። Of course አዎ።
ያሳየን እስቲ ያሳየን። የትኛው ኃይለ ቃል ነው የሚያሳየው?
ያሳያል። ለምሳሌ አንተ አሁን ለምሳሌ እኔን መተህ እኮ አንዴ ቆይ፣ ቆላስይስ 1:13፣ ቆይ አንዴ እሺ፣ ቆላስይስ 1:13 ላይ ምን ይላል?
የትኛው ኃይለ ቃል ነው የሚያሳየው?
እኮ አንዴ እሺ ልናገር። እሺ፣ ቆላስይስ 1:13 ላይ እርሱም ከጨለማ ስልጣን አዳነ ይልና ከዛ ዝቅ ይልና 15 ላይ ይላል እኮ ላሳይ።
አላለም። እሺ፣ 14 14 ይላል፣ 15 ላይ ቀጥል።
15 ላይ እርሱም የማይታይ የአምላክ ምሳሌ ነው፣ ዙፋናትም ስልጣናትም እያለ ይሄድና ይሄ ነገር እንዴት ነው? ምን አይነት በምን ነው የሚፈታው? እርሱ የማይታይ የአምላክ ምሳሌ ነው ሲባል ዮሐንስ 1:18 ላይ አብ እኮ እግዚአብሔር አብን ማንም ያየ የለውም፣ እርሱ ብቸኛ ልጁን አንድያ ልጁ ተረከው ይላል። እዚህ ጋር አሁን ይሄዳል።
እሺ አሁን ጠይቅ። እርሱም የማይታይ አምላክ ምሳሌ ነው
ሚኪ ሚኪ ተመለስ። አሁንም እዛው 16 ላይ በእርሱና ለእርሱ ሲል በእርሱ የተባለው ማን ነው?
አንዴ ኢቡ አንዴ
ለእርሱ የተባለው ማን ነው? እሱንም በዛው
ይባ አንዴ እንሄዳለን። የማይታይ አምላክ የተባለው ማን ነው?
እርሱ ራሱ ነው፣ የአብ ምሳሌ ማለት ነው እራሱ።
እንጂ ምሳሌ ነው እንጂ አብ አይደለም። አይደለም።
እኮ አዎ፣ ለምሳሌ ይህንን ሲፈታው ምን ይላል መሰለ አግስጢዮስ? አንዴ ቆይ አንዴ ልክ አንተ አሁን
የማይታይ አምላክ ምንድን ነው? መልክ፣ የማይታይ አምላክ መልክ ነው አለ፣ ምሳሌ ነው።
አይደለም አይደለም። እርሱም የማይታይ የአምላክ ምሳሌ ነው። ማንም ምሳሌ የተባለ የለም። አንተ አሁን የአምላክ ምሳሌ ልትባል አትችልም።
እኮ የማይታየው አምላክ ማን ነው?
የባህሪ ምሳሌ አትባልም። እርሱ አብ ነው ተባለ።
የማይታየው አምላክ ማን ነው? በመጽሐፍ ቅዱስ
ዮሐንስ okay፣ ዮሐንስ 1:18 ላይ ተጠቀሰልህ እኮ።
ምን አለ? 1:18።
እሺ፣ ዮሐንስ 1:18 ላይ ምን ይላል መሰለህ? በደንብ አዳምጥ። እግዚአብሔርም ማንም ያየው የለም፣ እርሱ ብቸኛ ልጁ በእቅፍ ውስጥ
ግን ሲጀምር እኮ አንቀጹ የሚለው ራሱ የማይታይ አምላክ መልክ ነው የሚለው። የማይታይ አምላክ መልክ ነው የሚለው።
ብቸኛ በእቅፍ ውስጥ ያለውን
አይ ቆይ ቆይ፣ የማይታይ አምላክ መልክ
አትሂድ ዮሐንስ ጋር አትሂድ ሚኪ።
ምሳሌ ነው የሚለው ወንድም አለ።
እ?
ምሳሌ ነው የሚለው። ምሳሌ ምን ማለት
የማይታይ አምላክ መልክ ነው የሚለው።
ኧረ
እርሱም የማይታይ አምላክ መልክና የፍጥረት ሁሉ በኩር ነው ይላል።
ምሳሌ ነው። ኧረ ምሳሌ ነው፣ መልክ አይደለም ምሳሌ ነው የሚለው ወንድም አለ።
ነው የሚለው።
እርሱም የማይታይ አምላክ ምሳሌ ነው።
ውጣ። መልክ ነው የሚለው።
ምሳሌና መልክ ይለያያል።
1954ቱ መልክ ነው የሚለው አለ።
አረ ምሳሌ ነው።
እሺ ምሳሌ ነው ነው የሚለው።
ምሳሌ ማለት ነው። መልክማ እንዴት ይሆናል? Okay አንዴ ከእሱ ጋር
ምሳሌ ነው
ችግር የለውም።
ሊቀጥል ይባል።
ምሳሌ ቢሆን ምሳሌ ይሁን ምሳሌ የለውም፣ ችግር የለውም እኮ።
ቀኝ እንግሊዝኛ No ምሳሌ
ምሳሌ ቢሆን ራሱ
ምሳሌ Okay እሺ
ሳይሆን መልክ ነው የሚለው። ወደ ዋናው point እንምጣና መልክ ነው የሚለው።
Okay እሺ Okay እኮ ምሳሌ
እንዲያው
ስንት ላይ ነው?
No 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 ሴት አንብተው።
ስንት ላይ ነው? ንገረኝ። ስንት ላይ ነው? ምን ላይ ነው?
15 ላይ፣ 1:15 ላይ።
ዮሐንስ ነው ዮሐንስ።
ኧረ ኧረ ቆላስይስ 1:15።
ተደማመጡ
ቆላስይስ 1:15 እሱ ላይማ አለሁኝ። እሺ ቆላስይስ 1:15 እኔ ላንብብላችሁ ምን እንደሚል። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይ በምድር ያሉት ሁሉ በእርሱ ተፈጥረዋል።
እስቲ እንግሊዝኛው
ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱ ለእርሱ ተፈጥረዋል ይላል። ጥሩ
Okay Okay እዚህ ጋር ምን ይላል መሰለህ?
Okay። አዳም ለእኔ ልቀቅልኝ አንዴ።
አንዴ
እሺ አሁን የምጠይቅህን መልስ።
አንዴ
አሁን ቆይ ሚኪ ተረጋጋ።
ይሄንን ተረጋጋው እኮ።
ሚኪ ተረጋጋ። እሺ እርሱ የማይታይ አምላክ ምሳሌ ነው ሲል ምን ማለት ነው?
Okay እሺ፣ ይሄንን ላብራራልህ።
እርሱ የተባለው ማን ነው?
አንዴ እሺ።
እርሱ ማለት ለምጠይቅህ፣ እርሱ ማለት ማን ነው?
እርሱ የተባለው ኢየሱስ ክርስቶስ።
እርሱ የተባለው ማን ነው?
ኢየሱስ ክርስቶስ እርሱ የማይታይ አምላክ ነው። መለኮትን እኮ ማንም ያየው የለም። እርሱም ራሱ ኢየሱስ ክርስቶስ ነው። እሺ አንዴ አንዴ okay እሺ አንዴ ቆይ አንዴ አንዴ ቆይ ቆይ ዕብራውያን 1 1 1 1 እስከ 2 አንብብ ውስጥ።
ኢየሱስ ክርስቶስ አይደለ? አዎ ጥሩ። ቆይ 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 ተረጋጋ እንጂ። ቆይ ተረጋጋ እንዴ። አሀ አትሄድም። ዕብራውያን አትሄድም። ተረጋጋ። ቆይ
እኮ አንዴ ቆይ፣ ልክ አንተ አሁን ቁርአንን አምጥተህ ተፍሲር እንደምታሳየኝ ሁሉ እኛ ደግሞ ቆይ እኮ አንዴ እያስረዳው ነው እኮ።
እንዴ ይሄ ሰውዬ ቆይ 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 ሚኪ የአንተን ተፍሲር ተወው። ቤተ ክርስቲያንህን እዛው ትይዘዋለህ። Bible ላይ ማን ጠየቀህና ታስረዳለህ? ምን ብዬ ጠየቅኩ?
No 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 አንተ አሁን እርሱ የአምላክ ምሳሌ የተባለው እርሱ ኢየሱስ ክርስቶስ ነው አልኩህ እኮ።
እርሱ የተባለው ማን ነው? እርሱ የተባለው ማን ነው? እርሱ የተባለው ማን ነው?
ኢየሱስ ክርስቶስ።
እርሱ የተባለው ኢየሱስ ነው አይደለ? አዎ፣ ኢየሱስ ጥሩ። ቆይ ተረጋጋ።
አዎ፣ ዕብራውያን 1:1-2 አንበብላቸው።
ይሄ አንተ ቆይ ተረጋጋ እንዴ።
No አይደለ፣ ዕብራውያን አንድ ሁለትን አንብብላቸው።
እርሱ የተባለው ኢየሱስ ነው አይደለ?
እሺ
አሁን አታምታታ ሚኪ።
እኮ አዎ፣ አንድ አላምታታውም እኮ
አላነብም የትም፣ እዚሁ ላይ ቁመህ አውራ እንጂ አንተ እንዴ።
እኮ ዕብራውያን 1:1-2 ላይ አንብበው። እሺ አንድን አንብብና ሁለትን አንብበው።
አላነብም፣ ከዚህ አልወጣም፣ ቆላስይስ ላይ አልወጣም። እርሱ የተባለው ማን ነው አልኩ፣ መልስልኝ።
እርሱ ኢየሱስ ክርስቶስን ይልና ይኸው ሁሉ በእርሱ ተፈጥሯል የሚል አንዴ ልጨርስልህ።
በቃ አንተ እብድ ነህ እንዴ?
እሺ
የምጠይቅህን ስማ መጀመሪያ፣ የምጠይቅህን መልስ።
ኧረ አትሳደብ።
አትንደቅደቅ። አሀ አትንደቅደቅ፣ አታምታታ።
ቆይ አንዴ እኮ ልጨርስ ወንድም ማለት እሺ ልመልስልህ።
የተጠየቅከውን መልስ ቀጥታ።
እሺ አንዴ Okay አንዴ አንድ ደቂቃ ስጠኝ።
አይ ላብላብ አይበልህ አሁን። ቆይ ተረጋጋ፣
እሺ
ሚኪ አንዴ ለምን አታዳምጥም?
ቆይ ተረጋጋ።
አንዴ ልጨርስ።
እሺ ዘለህ ገብተሃል አይደለም?
እሺ አንዴ አንዴ ወንድሜ እኮ ልጨርሳ።
እዚህ እንትን ላይ አይደለም ያለው። ዘለህ ገብተሃል። ቆይ ቆይ አትጨርስም።
እሺ Please ቆይ አንዴ። እሺ ቅድም እኮ እየመለስኩልህ ነው እኮ አንዴ።
የተጠየቅከውን ነው የምመልሰው። የተጠየቅከውን ነው የምመልሰው።
እሺ
እርሱ የተባለው ማን ነው?
ኧረ ልጨርስ። ኢየሱስ ክርስቶስ።
ሚኪ ሚኪ አንዴ
ኢየሱስ ክርስቶስ።
አንዴ
አበቃ።
ስማውና ትመለሳለህ።
ኢየሱስ አልከኝ አይደል? ልቀጥል ጥያቄ።
እሺ አንዴ ልጨርስ። እሺ እሺ ልጨርስ
ኢየሱስ እንዴ ኢየሱስ ስትል እኮ ማን ነው ያስወጣው?
እኮ ልጨርስ አንዴ። እሺ የተባለበትን ምክንያት ልጨርስ።
ለማን ለምን ያስወጣው?
እሺ
እኔም የተባለበትን ምክንያት ብዬ ጠይቄሃለሁ እንዴ? ያልጠየቅኩህን ለምን ታወራለህ?
አንዴ ልጨርስ ወንድም አለ እኮ ልጨርስ። እሺ አውዱ ሙሉን እንፍታው። ምን ይላል መሰለ? ይሄንን ዕብረ ቆላስይስ አረ ልፍታው።
ያልጠየቅኩህን አታውራ። ያልጠየቅኩህን አታውራ። ተረጋጋ፣ መጀመሪያ ተረጋጋ።
ቆይ እሺ ሁሉ በእርሱ ተፈጥሯል የሚለው ዕብራውያን 1:2 ላይ እግዚአብሔር አስቀድሞ በልጁ እንደፈጠረበት ሁሉ
እሱ ጋር አልሄድም፣ አልሄድም፣ እሱ ጋር አልሄድም። እዚህ ጋር ነው አውድ የሚባል ነገር አለ።
ኧረ ቆይ እሺ አንዴ እንደማመጥ ወንድም አለ።
አንተ እብድ ነህ እንዴ? ታወራ ከሆነ ለምትጠየቀው መልስ፣ አለበለዚያ ዝጋና mic ህን ውረድ ካልቻልክ።
አውዱ ይሄንን አውዱ ቆይ አትስደበኛ።
ሌላ ቦታ ትዝለል። አሀ እዚህ ፌንጣ ነህ እንዴ አንተ? ተረጋጋና የተጠየቀው መልስ።
ቆይ አንዴ እንደማመጥ ወንድም አለ። አውዱን የምፈታው no አትሳደብ። ቆይ አንዴ መሳደቡ ምንም አይጠቅምህም እኮ አውዱን የምትከተለው
Okay እሺ፣ አሁን ተረጋጋና አዳምጥ። የተጠየቅከውን ብቻ ትመልሳለህ።
አፉ በለኝ አንድ አፉ
ቆይ ቆይ፣ አደም አደም ቆይ ዝጉ mic ኣችሁን። አደም ዝጉ mic ኣችሁን። አብዶም ዝጉ። ወጣ እንዴ? ማነው ያስወጣው? ነው ራሱ ነው የወጣው?
በራሱ ጊዜ ነው ወጣው።
አደም።
ወይ እስሜ።
እናንተ ናችሁ ሂባ?
አይ፣ እኔ አላስወጣሁትም፣ ግን እኔ የፈለግኩት ምን ታውቃለህ? እንግሊዝኛው Bible ምሳሌ አይለውም፣ መልክ ነው የሚለው።
ችግር የለውም። በዚሁ በአማርኛው ነው ችግር የለውም።
አይ፣ መልክ በሚለው ቢሄድ
ቢሄድም እኮ ችግር አልነበረውም። ግን አይደለ ኡስማን፣ መልስ ነው ለተጠየቅኩት ነገር መልስ ነው ብሎ
መልክ ነው የሚለው።
አለው ችግር።
ካሰበ ምንድን ነው ችግሩ? ቢሄድ ምክንያት
አለው ችግር፣ አለው ችግር።
መልክ ምሳሌ ችግር አለው።
ችግሩ ንገረኝ።
አዎ፣ ችግሩ ምንድን ነው? አውድ የሚባል ነገር አለ አይደለ? አውድ የሚባል ነገር አለ። ስለዚህ አውዱን ጠብቆ እዚሁ ላይ ማውራት አለበት። የመጣው ይሄን ነው አይደለ? Bible ን ለመፍታት ከሆነ ደግሞ የትኛዋን እርሱ የተባለውን ሊፈታልኝ ነው? እርሱ የተባለው ኢየሱስ መሆኑ ግልጽ ስለሆነ እዚሁ ላይ ኢየሱስ ነው አለኝ አይደለ? ከዛ በኋላ ወደ ቀጣይ ጥያቄ እንዳልሄድ ለምን ፈለገ?
እርሱ የሚለውንማ አዎ ኢየሱስ ክርስቶስ ነው አለህ እኮ።
በቃ ስለዚህ ኢየሱስ ክርስቶስ ነው አለኝ። ጨረሰ እኮ አይደል? ልጨርስ ቆይ አንድ የሚል ምኑን ነው የሚጨርሰው? የጠየቅኩት እኔ ማን ምን ብዬ ነው? እርሱ የተባለው ማን ነው ነው ያልኩት አይደለ? ኢየሱስ ነው አለኝ። ስለዚህ ልጨርስ የሚለኝ ከዛ በኋላ ምንድን ነው የሚጨርሰው? ሌላ ጥያቄ ጠይቄያለሁ እንዴ እኔ?
እሺ፣ ስለዚህ አሁን አንተ ምንድን ነው እሺ ኢየሱስ ነው አለህ እርሱ የተባለው so ከዛ
ከዛ ጥያቄን ስቀጥል ጥያቄን ቀጥዬ ስጠይቀው ይመልስ ነበረ። ምክንያቱም እዚህ ጋር ስለተያዘ ስላወቀ ነው ወደ ሌላ እንዲሄድ የፈለገው።
ጥያቄው ምን ነበረ ኡስማን?
ገብቶታል። አይ ገብቶታል።
ጥያቄንም አላቀርብለት ነበረ እኮ። ልጨርስ ይለኛል። ማን እርሱ የተባለው ማን ነው ስለው ኢየሱስ ነው አለኝ አይደለ? ከዚህ በኋላ ምን የሚጨርሰው ነገር አለ? ንገሪኝ እስኪ አንቺ።
እኮ አንተ ጥያቄውን ቀጥላ በቃ አሁን።
የእኔን ጥያቄ አንቺን አይደለም እኮ፣ ለሱ ነው፣ ለአንቺ አይደለም እኮ። ቀጥል የምትይው ማን ጋር ነው የምቀጥለው?
መጀመሪያ ከኔ okay። እሺ።
በቃ ዝጊው mic ሽን አንቺ። እሺ ሚኪ ጋር እንጨርስ።
Okay ወንድም አለ፣ በደቂቃ እናውራ።
አሁን ለምጠይቅህ ብቻ ቶ እሱን ይሄ Formal debate ስትይዝ እሱን ታደርጋለህ።
በደቂቃ እናድርገው። ነው ሳይሆን
አሁን የተጠየቀውን ትመልሳለህ አትመልስም?
እመልስልሃለሁ። በደቂቃ ላድርግልህና ልመልስልህ።
የጠየቅኩህን አሁን እረፍ። ቆይ፣ አይ ጥያቄ ደቂቃ አልሰጥህም። እርሱ የተባለው ማን ነው?
አንተ ጠይቀኝ። እኔ በአውዱ እኔ ደግሞ እንድፈታልህ የቤተ ክርስቲያን አውዱ የሐዋርያቶችን እንትን ጠቅስልሃለሁ።
እርሱ የቤተ ክርስቲያንህን እዛ ያዝበት፣ ቁጭ በልበት።
እርሱ የተባለው ኢየሱስ ክርስቶስ ነው። No አትሳደባ።
በቃ ኢየሱስ ነው።
አንተ አሁን ለምሳሌ ቁርአንን ስጠይቅህ ተፍሲር እንደምታመጣ ሁሉ በተፍሲር እንደምትፈታልኝ የራሴ መጽሐፍ አለ።
አሁን ቀጣይ ጥያቄን አሁን አንተ ዝጋና mic። የእኛ ተፍሲር እኮ የእኛ ተፍሲር ይኸውልህ መልእክተኛው በተረጎሙት መንገድ ነው። አንተ ኢየሱስ በተረጎመው ሳይሆን ኢየሱስ ካረገ ከ200 ቶቶ Bible ኡ ራሱ የተጻፈው ኢየሱስ ካረገ ከ300 ዓመት በኋላ ነው።
ልክ እኛም እንደዛ ደግሞ
ስለዚህ ኢየሱስ ራሱ አያውቀውም Bible ኡን። አሁን እየተወራ ያለው
ኧረ ወንድም አለም ተው፣ ኧረ ተው በእናትህ እንዴ፣ ሰው እንዳይስቅብህ።
አዎ።
አንዴ ቆይ ሚኪ፣ ሚኪ ልትወያይ ነው አይደል የገባኸው?
ቄሌምጦስ
ላቅርብልህ መረጃውን።
Okay አቅርብ እስኪ አቅርብ። እኔ አቅርብ ማለት እንደው እኔ 100 እንትን እሰጥሃለሁ ቀኑን ሙሉ እንደው አንተ ሰው እንዳይስቅብህ። ቀሌምጦስ አሁን ለምሳሌ የዮሐንስ ተማሪ ነው። ምን ኢየሱስ ካረገ በኋላ ነው የተማረው እያልከኝ ነው?
ጥሩ እሺ። የሉቃስ ወንጌልን ማን የጻፈው?
ወንድም አለ
ቆይ ቆይ፣ የሉቃስ ወንጌልን ማን የጻፈው?
ቀሌምጦስ። ቀሌምጦስ የዮሐንስ ተማሪ ነው።
የሉቃስ ወንጌልን ቆይ አንተ አትሰማም እንዴ?
አይደለም። ቀሌምጦስ የዮሐንስ ተማሪ ነው ወይ ነው?
የተጠየቀውን አትመልስም እንዴ? ሉቃስ ወንጌልን ማን ነው የጻፈው?
Okay፣ ይሄ ደግሞ fallacy ነገር አትጠይቀኝ። እኔ ደግሞ የምጠይቅህ በቀጥታ ሌላ ነገር ጠይቀሃለሁ። እንደዛ ካልክ ደግሞ
አሁን እኮ ለመጻፉ ራሱ ነው የጻፈው ካልክ፣ በኢየሱስ ዘመን የተጻፈ ነው ካልክ የሉቃስ ወንጌልን ማን ነው የጻፈው?
ቀሌምጦስ የማን ተማሪ ነው? ወንድም አለም ቀስ በል።
እኔ ማንም ይሁን
በመጫጫው አይደለም። ቀሌምጦስ የማን ተማሪ ነው?
ቀለሜንጦስ የሚባልም ሰው የለም በታሪክ። እሱን ሳይሆን ሉቃስ ቀለሜንጦስ የሚባል ሰው በታሪክ የለም።
በኢየሱስ አየኸው? ቀሌምጦስ ምንም አታውቅም።
የወንጌልን የጻፈው ማን ነው?
ቀሌምጦስ የማን ተማሪ ነው?
የሉቃስ ወንጌልን የጻፈው ማን ነው?
እኮ ሉቃስን እንደምነግርህ ደግሞ ቀሌምጦስን ንገረኛ መጀመሪያ።
ሉቃስ ወንጌልን የጻፈው ማን ነው? አትመልስም?
ቆይ አንዴ ተረጋጋ ወንድሜ ተረጋጋ። መጀመሪያ ቀሌምጦስን ማን ነው ቀሌምጦስ የማን ተማሪ ነው ስለ ዮሐንስ ተማሪ ነው።
ትመልሳለህ? አትመልስም? አሁን ቀለሚንጦስ ምንም ይሁን አያገባኝም። ቀለሚንጦስ ወንጌል የሚባል አለ?
እኮ ቀሌምጦስ የማን ተማሪ ነው? በኢየሱስ ቀሌምጦስ ወንጌል የሚባል የለም።
ቀለሚንጦስ ወንጌል የሚባል አለ?
ምን ማለት ነው ቀሌምጦስ? መጀመሪያ
የለም አይደለ? ስለዚህ ስለ ወንጌሎቹ ስለሆነ የምናወራው አዳምጥ።
ቀሌምጦስ የማን ተማሪ ነው? የቤተ ክርስቲያን አባት ነው።
ሰውዬ፣ እኔ ማንም ይሁን የማንም ይሁን እኔ እያወራህ ያለሁት አሁን ስለ ወንጌሎቹ ነው።
ቀሌምጦስ የማን ተማሪ እኮ አይደለ? 300 ዓመት ብለህ ይህን ህዝቡን አሰክሰዋ፣ ህዝቡን እንትን አትረብሻ ታዲያ።
አይ ለንግግርህ እንትን አድርግ፣ ለንግግርህ እንትን አድርግ።
300 ዓመት ምናምን ካረገ በኋላ ነው ብለህ
እሺ፣ መረጃውን ልስጥህ።
አንተ እኮ እብድ ምናምን እያልክ ክፈትና አሳይ።
እሺ ባርት ኤርማንን ታውቀዋለህ? ባርት ኤርማንን ታውቀዋለህ ወይ?
ውጣ እንትን ክፈት ክፈት።
ባርት ኤርማንን ታውቀዋለህ ወይ?
መጀመሪያ ክፈት። እሺ ክፈተው።
ኢላሀ ጠጥተህ ነው እንደ የገባኸው ወዳጄ?
ከምንድን ነው? ከአንጾኪያው ነው?
ጠጥተህ ነው የገባኸው ወይስ በሰላም ነው?
አንጾኪያ ነው ወይ? አንጾኪያው ነው ወይ? እንዴ መልስ ስጠኝ። እሺ የአንጾኪያው ነው?
አሁን ባርት ኤርማንን ታውቀዋለህ አታውቀውም?
እሺ አንጾኪያው ነው ወይ? የአንጾኪያው ነው አምጣ።
ባርት ኤርማንን ታውቀዋለህ አታውቀውም?
እኮ ባርት ኤርማን የተባለው የአንጾኪያው ነው ወይ ነው? በቃ ጥያቄ ይህንን መልስልኝ። እኛ ሁሉንም አባቶች ከአንጾኪያ ነው።
ምንድን ነው ባርት ኤርማን? መጀመሪያ ባርት ኤርማን ምንድን ነው?
ኧረ አባቴ ቆይ አንዴ፣ ኧረ እያሳከኝ ነው። ከአንጾኪያው ነው ወይ ነው ጥያቄ።
በደቂቃ ለምን አታወሩም? በጣም ሰዓት በደቂቃ ያዙ፣ ደቂቃ ያዙበትና በደቂቃ
ባርት ኤርማን ምንድን ነው መጀመሪያ ታውቀዋለህ?
እኔ ከፍትልሃለሁ። ቆይ አንዴ ሂባ እስኪ አስፊኝ። እሺ ከአንጾኪያው ነው፣ የአንጾኪያውን እንትኖችን እንዳለ እከፍትልህና አሳይሃለሁ። ከነዛ ውስጥ ነው ወይ? እኔ ምን አገባኝ ስለሌሎች።
እኔ አንጾኪያ ማን ሄደልህ? ባርት ሄርማን ምንድን ነው መልስልኝ። ይሄንን ታውቀዋለህ?
እሺ መጀመሪያ ባቴርማንን ምናምን የአንጾኪያው ነው ወይ ነው በቃ ጥያቄ። እኔ ደግሞ ይህንን ነው የምጠይቅህ።
Okay። ስለዚህ አሁን አንተ ባርት ሄርማን አታውቀውም። ስለዚህ አንተ እያወራኸኝ ያለኸው የቤተ ክርስቲያን አባት ነው ወይ የአንጾኪያው ነው ወይ እያልከኝ ነው አይደለ?
ስለዚህ የአንጾኪያውን ክፈት። አዎ የአንጾኪያውን ከፍተህ አሳየኝ። እኔ ለምሳሌ አዳምጠኝ።
አየህ አይደለ?
ለምሳሌ በአንጾኪያው አንዴ ቆይ፣ አንዴ ላውራልሽ።
አሁን እኔ ይኸውልህ ባርት ሄርማን ራሱ ማን እንደሆነ ምን እንደሆነ አታውቀውም።
አንዴ አንዴ አንድ ደቂቃ ይኸው ልንገርህ።
ገብቶሃል አይደለ?
አንደኛ ሐዋርያት ስራ 11 ቁጥር 26 ላይ በአንጾኪያው ክርስቲያን ተባላችሁ ልክ እንደሚባለው ሁሉ ከመጽሐፍ ቅዱስ ላይ እንደተባሉት ሐዋርያት ሁሉ የሐዋርያት ቤተክርስቲያን አለ። አባቶች ከእነሱ ስራ አሁን ለምሳሌ ዮሐንስ ተማሪ ቀለምጦስ ነው፣ እንደና አግስጢዮስ፣ ሌሎች ሌሎች አሉ ብዙ አትናቴዎስ። ከእነዚህ ውስጥ ከፍተህ የአንጾኪያው ነው ብለህ አሳየኝ ባቴርማንን የምትለውን።
እኮ አሁን ባርት ኤርማን ማን እንደሆነ እኮ ራሱ አላወቅከውም እኮ አንተ።
ከፍተህ አሳየኝ ነው። እኔ የአንጾኪያውን የአንጾኪያው ነው እኮ የአንጾኪያው ነው ወይ ነው በቃ ጥያቄ ይህንን No።
የአንጾኪያው ነው ወይ የሊቢያ አዳምጣ እንጂ እኔ እኮ ዝም ብዬ ሰማሁ እኔ እኮ ዝም ብዬ ሰማሁ አይደል?
ባቴርማን የማን ነው? ብዙ ብዙ አይነት መናፍቆች አሉ፣ ማላቃቸው ሊኖሩም ይችላሉ። ከፍተህ ከአንጾኪያው ከሆነ የዛን አባት አየዋለሁ ምን እንደሆነ። ስለዚህ ከፍተህ አሳየኝ።
Okay። ስለዚህ አሁን ማውራት የፈለግከው ስለ ቤተክርስቲያን አባቶች ታሪክ ነው ማውራት የፈለግከው?
No አደለ። አንተ ቅድም አሁን ለምሳሌ ምን እያልክ ነበር? ኢየሱስ ካረገ በኋላ ከ300 ዓመት በኋላ ነው ምናምን ስትለው እየሰማሁ ነበረ።
አዎ።
እሺ ጥያቄ ልጠይቅህ። በኢየሱስ ክርስቶስ ካረገ ስንት ዓመቱ ነው? ተሰቅሎ ካረገ በስንተኛው AD ላይ ነው የአንጾኪያ ቤተክርስቲያን መጀመር የተጀመረው?
Okay። ሲጀመር ኢየሱስ የሚባል ሰው በታሪክ የለም።
በታሪክ ደረጃ ሊድ ኧረ በለው እሱን ተወው፣ እሱ ለሌላ በኪስ ያዘው። እሺ አሁን ጥያቄ እኔ ከመጽሐፍ ቅዱስ ነው አይደለ ወንድም አለ።
አይ ቆይ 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 ቆይ፣ አይ ቆይ፣ ጅራትህን ቆልፈህ እንድትሄድ ነው።
No አይደለም፣
ኢየሱስ የሚባል ሰው የለም በታሪክ።
No አልቆልፍም።
እሺ በታሪክ ካለ መረጃ አምጣ።
በታሪክ
አዎ ኢየሱስ የሚባል ሰው በታሪክ ለመኖሩ መረጃ አምጣ።
እኮ አሁን ጥያቄ ጠይቁ። መጽሐፍ ቅዱስ ምንድን ነው የሚለው? ቆይ መጽሐፍ ቅዱስ ኢየሱስ አሁን ለምሳሌ
ቆይ ቆይ መጽሐፍ ቅዱስ ሳይሆን ቆይ ቆይ መጽሐፍ ቅዱስን ተወው፣ መጽሐፍ ቅዱስም አይባልም።
እሺ አንዴ እሺ
ስለ Bible ነው የምናወራው አይደለ? ስለ Bible ከሆነ በታሪክ ብለኸኛል፣ በታሪክ ብለኸኛል አይደል?
እሺ Bible እሺ እሺ ኢየሱስ የሚለው ቃል ዕብራይስጥ የለም፣ ዕብራይስጥ የለም።
ኢየሱስ የሚባል ሰው በታሪክ አዳምጥ እንጂ አንተ ሰውዬ። ኢየሱስ የሚባል ሰው በታሪክ የለም።
የሹዋ አይሉት የሹዋ የለም፣ የሹዋ የሚል የለም።
ጥሩ ጥሩ። የሹዋ የሚባለው ከሆነ እንስማማ። ኢየሱስ የሚባል ግን የለም በታሪክ።
Okay የሹዋ ከዛ ደግሞ ማሻ የሚለውን ተጨምሮበታል።
እሱ የተቀባ ምናምን እሱን ተወው። የሹዋ በሚባለው ላይ እናውራ።
አይደለ? No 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 no
እሱ ምንድን ነበረ? እሱ ምንድን ነበረ? መጀመሪያ
የሸዋ የሚለው ላይ ማሻ ሲጨምር፣ ቆይ አንድ አዳምጠኝ ወንድም አለ መረጋ በልልኝ።
ምን ነበረ?
እሺ ሲጀምር እሺ አዳምጠኝ።
ምን ነበረ እሱ?
እሺ ላውራ please።
ሚኪ ለምንድን ነው
አሁን እኮ ሌላ ነጥብ ውስጥ አትሂድና ነጥቡ ላይ እናውራ።
የምትከራከረው? ትከራከራለህ። በማስረጃ ለምን አታወራም?
አንድ ላውራ።
ባለፈው አብዱልከሪም ቤት ገብተህ በማስረጃ ለምን አታወራም?
ነጥቡ ላይ አወራለሁ ካስፈለገ።
እኮ እየነገርኩት ነው።
እሺ አሁን ይኸውልህ የሹዋ የሚባለው ሰው ከማርያም እና ከሮም ወታደር የተወለደ ዲቃላ ነበረ።
እሺ አንዴ እሺ አንዴ አትሳደባ። ይህ ስድብህን ያየዋ አይደለ?
እኔ ስድብ አይደለም፣ ስድብ አይደለም፣ ታሪካዊ መረጃ ነው እኔ የማመጣልህ።
እንደዚህ ነው እኮ ስትጠይቅ የሸዋ ምን ማለት ነው?
ቆይ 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 ተረጋጋ፣ ተረጋጋ፣ ተረጋጋ።
የሸዋ ምን ማለት ነው? የሸዋ ምን ማለት ነው?
እሱ የሸዋ ማለት ያህ መድኃኒት ነው ማለት ነው።
ወንድም አለኝ የሸዋ ምን ማለት ነው?
ያህ መድኃኒት ነው ማለት ነው።
መድኃኒት Okay። የሸዋ ማሻስ የተባለውስ ማሻ የተባለው ለማን ነው?
አዎ ማሻ ማለት የተቀባ ማለት ነው። የተቀባ ማለት ነው።
የተቀባ Okay እሺ በቃ እዚህ ጋር ያዙ።
አዎ እሺ
እሺ የተቀባ የተባለው ይሄ ዲቃላን የተባለው ማን ነው?
እሺ።
እንደዚህ ያለው ያለው ማን ነው?
አሁን አሁን እኔ የስሙን ትርጉም ነው የነገርኩህ። አሁን የስሙን ትርጉም ነው የነገርኩህ።
No ዲቃላ ያልከው ለማን ነው? ዲቃላ ያልከው ማን ነው እኮ?
አዳምጥ እንጂ እንዴ።
ዲቃላ ያልከውን ክፈት።
አንተ የሸዋ የምትለው የሸዋ የምትለው ዲቃላ ከማርያም እና ከፓንዱራ የተወለደ ነው።
እሺ ክፈት፣ ክፈትና እኮ ከፍታ አሳይ እንዴ።
አባቱ ፓንዱራ ይባላል። ቆይ አዳምጥ እንጂ ተረጋጋ።
ሰው እንዳይስቅብህ፣ ሰው እንዳይስቅብህ።
ቆይ
አንተ አሁን ሰው እንዳይስቅብህ ከፍተህ አሳይ።
ውስጥ ይቆስላል ገና። ቆይ ተረጋጋ።
እሺ።
ችግር የለውም እሱ።
ከፍተህ አሳይ።
ችግር የለውም።
እሺ እኮ ከፍተህ አሳይ ነው እኮ።
አንተ ቆይ ተረጋጋ እንጂ፣ ቀስ በል እንጂ እንዴ።
ሲጀመር ዲቃላ የምትለውን እረፍና ኢየሱስ ክርስቶስ በሰላሳ ሶስት AD ነው ሲጀመር።
ቆይ ተረጋጋ። ነው። አባቱ ፓንዱራ የሚባል ነው። ቆይ ቆይ፣ አባቱ ፓንዱራ ይባላል።
ፓንዱራ የሚባል ማን ነው? ኧረ ወንድም አለ።
አዎ፣ የሮም ወታደር ነው።
መጽሐፍ ቅዱስ ላይ
ፓንዱራ ይባላል አባቱ።
መጽሐፍ ቅዱስ ላይ ነው ወይ?
መጽሐፍ ቅዱስ የሚባል የለም እንጂ የጳውሎስ ደብዳቤ ምናምን ተወው እሱን እና ለምሳሌ አፓክራፋ ከተባሉት መጽሐፎች ይሄ ሰውዬ አታዳምጥም እንዴ?
መጽሐፍ ቅዱስ ላይ ኧረ በገብርኤል መጽሐፍ ቅዱስ ላይ ነው ወይ? መጽሐፍ ቅዱስ ላይ ነው ወይ? እኮ መጽሐፍ ቅዱስ ላይ ነው ወይ? በደቂቃ ላድርገው እንደ ወንድም አለ።
አሁን
አዎ፣ ወይ በደቂቃ አውሩ ማለት እየተደማመጣችሁም አይደለም።
በደቂቃ እናድርገው። እሺ ናሽ።
ይህ ያዳምጥና እንደዛ ላለበት ወይ ማስረጃ ጠይቀውና ይስጥህ አይሻልም?
እሺ፣ thank you እህቴ። Of course እሺ፣ በቅድሙ ርዕስ ላይ ካስፈለገ እናወራለን፣ እንቀጥልበታለን። ግን አንተ ያልከው ለዚህ የሁላ ሰው እየሰማ ነው። 89 ሰው በላይ አለ። እንደው ኢየሱስ ክርስቶስ በታሪክም የለም በ300 ላይ አንዴ ላውራ እንጂ።
ቆይ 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 አዎ። አዎ።
አይ ኧረ ልጨርስ።
ይኸውልህ አዳምጥ፣ እሺ አዳምጥ።
እሺ አንዴ ልጨርስ። እሺ አንዴ ልጨርስ።
አንተ አታዳምጥም እንደ አንተ ምን አይነት ሰውዬ ነው አንተ ዛሬ የመጣው ደግሞ?
እኮ ላውራና አንተ ትቀጥላለህ።
በመጀመሪያ ደረጃ በመጀመሪያ ደረጃ ያሉት ስለ ቀኖና ስናወራ ከ47 ወንጌሎች ውስጥ አራቱ ብቻ ቀኖና ተደረጉ አይደለም።
እኔ አንድ ደቂቃ ቢሰጥ እሺ በቃ thank you።
ከመጽሐፎቹ በፊት ስለ ኢየሱስ ካወራን ግን በታሪክ ጨረስኩ። ቀስ ቀስ እያልክ፣ ቀስ እያልክ።
እሺ።
እሺ።
እሺ በደቂቃ እናድርገው ወንድም
እስኪነዝር ነው እንትን የምልህ። ኡፍ፣ አሁንም ደቂቃ ትለኛለህ እንደ እኔ ላወራ ስል?
በደቂቃ እናድርገው። እኮ በደቂቃ እናድርገው። እሺ።
ይኸውልህ በደቂቃ ማውራት ከፈለክ ፕሮግራም ይዘህ normal debate ርዕስ ተይዞ ነው የምታወራው።
ሂባ በደቂቃ አድርጊው እስኪ።
አብዲ አንድ ጊዜ።
No፣ እዚሁ አድርጊው።
ኧረ እንዳላወርድህ እባክህ።
ያልከውን እንዳለ በሙሉ ባልከው
ያ በደቂቃ ማውራት ትችላላችሁ።
እንዳላወርድህ አርፈህ ቁጭ
አሁን
በመጽሐፍ ቅዱስ ሙሉ በደቂቃ አድርገው ሂድ።
በል።
ሀይ በደቂቃ ካልሆነ እኔ እናንተ እኮ ጎሮሯችን ነው ህዝቡ መስማት
በደቂቃማ የፈለግከውን ልታወራ ነው። Forth and back አውሩ።
No
እንዳሁኑ ግን ተደማመጡ።
እሱን እኮ ነው ሚስጥሩ እሱ ነው።
ሳይሆን
አዎ እንደፈለገ ሊያወራ ፈልጎ ነው። እንደፈለግክ ደግሞ አታወራም።
No፣ አላወራም፣ እንደፈለግኩ አላወራም፣ አላወራም እንደፈለግኩ። ሶስት ሶስት ደቂቃ በቂ ነው።
እሺ ኢየሱስ
አንተ 5 ደቂቃ ይሆንልህ።
እንደሱ አይደለም፣ እንደሱ አይደለም። ቃል በቃል ነው የምናወራው ወዳጄ፣ ቃል በቃል፣ ቃል በቃል።
እኮ ወይ በማስረጃ ብታወሩ አይሻልም?
እሺ ቀጥል። እሺ።
ቆይ ሂባ፣ ቆይ አትግቢ አንቺ አሁን እኮ አዎ፣ እሺ አትግቢ አንቺ አንዴ፣ አንቺ ጋር በኋላ እንጨርሳለን የጀመርነውን። እሺ።
Okay እሺ ማስረጃውን የምታሳየኝ በሶስት መቶ በሶስት መቶ በሚለው ላይ ነው የምንሄደው።
አሁን ሚኪ ጋር ነው የምናወራው። ሚኪ ኢየሱስ አባትም እናትም ነበረው።
በ300 እንሄደዋለን። በ300 ባልከው ላይ እንሄዳለን። እሺ አይደለ?
እኔ የማወራው ይሰማሃል?
ይሰማል። በ300 ላይ ተሰቅሎ ነው አድርጎ ከዛ በኋላ ነው እነዛ የመጡት የሚለውን ሁሉ አንድ ላይ እንሄድበታለን።
አይ በመጀመሪያ ደረጃ ኢየሱስ
እሱ ማስረጃ እያዘጋጀ
ኢየሱስ አልተሰቀለም። በመጀመሪያ ችግር የለውም።
እሱ Gnosticism ነው። እሱ Gnostic ነው። ግኖስቲኮች ናቸው እኮ እነሱ የቤተ የእንትን ምንፍቅና ናቸው እኮ እነሱ Gnostic እኮ ልታመጣ ማስረጃ የሆነ
አይ ቶ እሱ አይ እሱ ይኸውልህ አንተ አዳምጥ። አዎ ላመጣልህ ነው። አዎ ስለምታውቀው እኮ ነው።
Gnostic Gnostic እኮ Gnostic
አዎ መኖሩ ስለምታውቀው ነው። አንተ ደግሞ አዳምጥ እባክህ። አንተ Gnostic ናቸው ስትል፣ መናፍቅ ናቸው ስትል እነሱ ደግሞ አንተ መናፍቅ ይሉሃል እኮ። ችግር የለውም። መናፍቅ ስትል መናፍቅ ስለሚሉህ አሁን በታሪክም አፓክራፋ ከተባሉትም መጽሐፎች ኢየሱስ ማን ነው ካረገ ከ300 ዓመት ከ250 እስከ 300 ዓመት እንደተጻፈ መረጃው አለ። እነሱም መናፍቅ ስትል አንተንም መናፍቅ ይሉሃል አይደለም?
Okay እሺ አሁን ልቀጥል።
በዚህ ታምናለህ አይደለም?
እሺ ስለ እነሱ እሺ አንድ ደቂቃ ላውራ። እሺ አንድ ደቂቃ እድል ስጠኝ።
አሁን የጠየቅኩህን መልስልኝ።
አንድ ደቂቃ እሺ ስለ እነሱ አንድ ደቂቃ ላውራ።
አንተ መናፍቅ ናቸው ስትል እነሱም አንተን መናፍቅ ነው አይደለም የሚሉህ?
ኧረ አንድ ደቂቃ ስጠኝ። እሺ አንድ ደቂቃ ስጠኝ።
አዎ አይደለም በለኝ።
ሲጀመር
አልጨረስኩም እኮ እኔ።
እሺ አንድ ደቂቃ ስጠኝ። አይሉም ሲጀመር እነሱ ክርስቲያን ናቸው እኮ። እነሱ እኮ በክርስቶስ ያምናሉ፣ አምላክነቱን ይቀበላሉ። ይህንን ታውቃለህ? ግን ትቀበለዋለህ አንተ አምላክ ነው የሚል Gnostic?
አቷሽ አቷሽ መረጃ አምጣ። ግኖስቲኮች መረጃ አምጣ።
እሺ አንዴ እሺ እኮ ልናገራ።
ግኖስቲኮች አምላክ ለማለታቸው አምጣ መረጃ።
እሺ አንዴ ላውራ።
እሺ ተናገር።
እሺ እሺ አንዴ mute አድርግልኝ። እሺ Gnostic ማለት
ትርጉም አልተጠየቅም፣ መረጃ ነው የተባልከው።
ኧረ አንዴ ቆይ ላውራ። እሺ እንዴ።
አሁን ዝም ብለህ አቀባጥርም።
አስማትና መተትን የሚያምኑ እንትኖች የነበሩ ናቸው።
ዝም ብለህ አላስቀባጥርህም።
ምን ብለው ያምናሉ? ኢየሱስ ክርስቶስ ኧረ ላውራ።
አምላክ ነው ይላሉ ብለሃል።
ኢየሱስ አልተሰቀለም፣ አልተገደለም ይቀበላሉ።
መረጃ አምጣ።
ክርስቲያኖች ናቸው። ግኖስቲክ ምን ማለት ነው? Gnostic gospel ምን ማለት ነው? ከምን እንትን የወጡ ናቸው? እስቲ አልተሰቀለም ላሉበት ከምን አምኖ ነው?
አሁን
ወንድሜ በደቂቃ እናድርገው እኮ በደቂቃ እናድርገው
አልተሰቀለም ይላሉ፣ ትክክል ነው። አልተሰቀለም ይላሉ፣ ትክክል ነው። አምላክ ነው ይላሉ ብለሃል አይደል? አሁን
እኮ በደቂቃ እናድርገው። እሺ እኔ ከፍታለሁ ግን
አምላክ ነው ይላሉ ብለሃል አላልክም?
በደቂቃ እናድርገው። ክርስቲያኖች ናቸው ሲጀመር።
ይህ ሰውዬ አንተ ጤነኛ አይደለም እንዴ?
ክርስቲያን የሆኑ ግን የተወገዙ ናቸው። በጊዜ ሂደት ልክ እንደነ አሪዮስ የተወገዙ ናቸው።
ተው፣ እነሱም እናንተን ያወግዟችኋል። ተው፣ እነሱም እናንተን ያወግዟችኋል።
በኑፋቄ ውስጥ የመጡ ናቸው።
አንተ እንደምታወግዝ አሁን የተጠየቅከው አምላክ ነው ይላሉ ብለሃል አይደል?
እኮ በደቂቃ እናድርገው። No No የተወገዙ ናቸው።
ግኖስቲኮች አምላክ ነው ይላሉ ብለሃል አይደል?
Okay በደቂቃ እናድርገው። እሺ በደቂቃ እናድርገው።
ሚኪ በትልቁ ላርግህ፣ መረጃህን አቅርብ። ደቂቃ ምን ያደርጋል? መረጃህን እስክታቀርብ
አቀርባለሁ በደቂቃ።
ይኸው በትልቁ ናት መረጃ።
በደቂቃ ግኖስቲክ ራሱ okay በቃ እሺ መረጃ ከፍታለሁ፣ ችግር የለውም።
ክፈት።
ግኖስቲክ ማለት ሲጀመር ራሱ አንድ የቻለ ራሱ አረ ላውራ።
እኔ ትርጉም አልጠየቅኩህም። አምላክ ነው ይላሉ ላልከው አምላክ ለማለታቸው መረጃ ክፈት።
ቆይ ትርጉሙን አታውቀው። እሺ ግኖስቲክ ምን ማለት ነው? ቆይ አንዴ ትርጉሙ ምን ማለት ነው? ግኖስቲክ መጀመሪያ ምን ማለት ፈልገው ነው?
ስለሱ ወዴትም አልለቅህም። አምላክ ነው ይላሉ ብለሃል። አምላክ ለማለታቸው መረጃ አምጣ። ይቺ የህፃን game ህን ተዋት።
No ግኖስቲክ ምን ማለት ነው?
ቶ እሱ የተበላበት ነው።
No ግኖስቲክ ምን ማለት ነው?
ድሮ ድሮ ነው ያለፍነው።
ወንድም አለም ቀላል እኮ።
ሚኪ ለምንድን ነው ሰዓት የምታቃጥለው? በቃ ማስረጃ ብለዋል።
እሺ
ማስረጃ አቅርብለት።
ማስረጃውን አሳየኝ።
ማስረጃ አቀርባለሁ። እሺ አንዴ ግኖስቲክ ከአንጾኪያ፣ እሺ አንዴ ግኖስቲክ ከእስክንድሪያው ነው ወይስ ከአንጾኪያው ነው?
አቅርብ ዳይ።
ከየትኛው እንትን ነው የወጡት?
ማስረጃው አቅርብና ከዛ በኋላ ይመልስልሃል። ማስረጃ
እኮ
አምላክ ነው ለማለቱ
አቅርብለት።
ማስረጃ ኧረ አንዴ ቆይ እኮ ከአንጾኪያው ነው የወጡት ወይስ ከእስክንድሪያው ነው የወጡት?
መረጃ አቅርብ።
ከሶሪያው አንጾኪያው ነው ወይስ ከእስክንድሪያው ነው የወጡት? ከየትኛው ነው የወጣው?
እኔ ከመሬትም ውስጥ ይውጡ አምላክ ነው ላልክበት መረጃውን አቅርብ።
No no
አምላክ ነው ይላሉ ላልከው
ምንድን ናቸው ግኖስቲክ? መጀመሪያ ግኖስቲክ ምንድን ናቸው?
ምንም ይሁኑ ጅንም ይሁኑ
ወንድም አለም መጀመሪያ ምንድን ናቸው?
በግም ይሁኑ አያገባኝም። አግኖስቲኮች አምላክ ነው ይላሉ ብለሃል።
አንተ በምትለው
አምላክ
ምንድን ናቸው?
ተስማምቷል።
ለማለቱ መረጃ አምጣ።
ሚኪ አንተ ምንም ይሁኑ ችግር የለውም ብሎካል። እሱ ተስማምቷል። ምንም ይሁኑ ብቻ አምላክ ይላሉ አይሉም የሚለውን አቅርብ።
በቃ
እኛ ትርጉሙን አንፈልግም።
Okay ግኖስቲክ ራሱ ሲጀመር፣ እሺ አንዴ ግኖስቲክ ማለት ሲጀመር ራሱ በእስክንድሪያ ውስጥ የወጡ በ130 AD የነበሩ ክርስቲያኖች
እኔ ትርጉም መች ጠየቅኩ?
አሁን እኮ ትርጉሙን አይደለም የጠየቀ፣ ማስረጃ ለምን አሰጠን?
ናቸው።
ማስረጃ ቀባጥረሃል። ለቀባጠርካት አምጣ ማስረጃ።
ማስረጃ እየገለጥኩ ነው። ግኖስቲክ ምን ማለት ነው ነው እኮ በቃ ጥያቄ። እኔ ከፍታለሁ፣ እሱን ችግር የለውም። ክርስቲያን እንደነበሩ ይታያል። ግን ምንድን ናቸው? የምን እንትን ናቸው ነው በቃ ጥያቄ።
እኔ ክርስቲያን ናቸው አልነበሩም አላልኩም።
በክርስቶስ የሚያምኑ ናቸው እኮ ምንድን ናቸው ነው ወሳኙ።
ጥያቄ እኔ አላልኩም። እሱ አምላክ ነው ብለው ያምናሉ ብለሃል።
ግኖስቲክ ምንድን
አምላክ ብለው ለማመናቸው መረጃ አምጣ
ያምናሉ? አዎ ያምናሉ።
አውጣው፣
አዎ ያምናሉ። ለምሳሌ ኢየሱስ ክርስቶስ፣ እሺ አንዴ፣ እሺ የአንጾኪያውን ነው ወይስ የእስክንድሪያውን ነው?
ክፈተው።
እሺ አንዴ የአንጾኪያው እስክንድሪያ ነው ወይስ የሶሪያውን እስክንድሪያ ውስጥ ልክፈትልህ?
ሚኪ አውቀት ነው የምትቀልድብን እ? ሚኪ አውቀት ነው።
እየቀለድኩ አይደለም። ካወቀው አንዴ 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 ቆይ
ምን አገባን እኛ። በቃ ለምትናገረው ነገር responsible ሁን ነው።
አንዴ ቆይ
አንዴ እያልክ ጊዜውን ፈልግ። Responsible ሁን በቃ።
Responsible ሆኛለሁ እኮ እሱ ምንም ታሪኩን ያውቀዋል ወይ ነው መጀመሪያ።
አሁን ለምን ያልተ focal point ኡ ላይ አውሩ።
ታሪኩን ያውቀዋል
አትንገረን ታሪኩን።
እኮ ታሪኩን ያውቀዋል ወይ ነው።
ያነባል፣ ካላወቀም ያነባል፣ ችግር የለውም። አሁን ጥያቄ የሆነበት እሱ አምላክ ብለውታል ወይስ አላሉትም?
No
አምላክ ናት ብለው
አሁን የተጠየቀውን መልስ፣ ችግር የለውም።
ታሪኩን ያውቀዋል።
አብሽር። አሁን
መጀመሪያ
አሁን ለዋሸው ውሸት መረጃ ነው የተጠየቀው።
ታሪኩን ያውቀዋል ወይ?
መረጃውን ክፈት።
ምንም አልዋሸም። ታሪኩ መጀመሪያ ግኖስቲክ ምን ማለት ነው? ታሪኩን አውቀዋል ወይ ነው ወሳኙ ነገር። ታሪኩን ሳታውቅ ነው ወንድም አለ አይደለም።
አሁን ይኸውልህ እንደ ህፃን ልጅ ወደዛ ወደዚህ አለቅህም። መረጃውን ክፈት።
ኧረ አይደለም። ቆይ እሺ፣ ግኖስቲክ አሁን ለምሳሌ ግኖስቲክ
ሚኪ ማስረጃ ከሌለ ማስረጃ የለኝም ማለት እፍረት አይደለም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
No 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 no፣ ማስረጃ ለችግር የለውም። ግኖስቲክ ምን ማለት ነው ወሳኙ?
ወአለይኩም ሰላም ወረሕመቱላህ ኡስታዝ።
እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ፣ እንዴት ናቸው?
ኡስማን ሰላም ነው?
ወአለይኩም ሰላም ኡስታዝ፣ ሰላም ነው ኡስታዝ።
ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም። እሺ
ሚኮ ሰላም ነው?
ወአለይኩም ሰላም ብለናል። ግባ ኡስታዝ። እሺ
ሰላም ነው
እንዴት ነህ?
አለን ደህና።
Okay ማሻአላህ። ጥያቄ ምንድን ነው? ነጥባችሁ ምንድን ነው?
አይ okay፣ ጥያቄው ምንድን ነው? ግኖስቲክ of course በእንትን ውስጥ የነበሩ ናቸው። ከእስክንድርያ የወጡ ብዙ አይነቶች እንትኖች አሉ። በኢየሱስ ክርስቶስ ላይ እንደ አምላክ የሚያምኑም አሉ፣ የማያምኑም አሉ። እንዲሁም ደግሞ ተሰቀለ እንደነ ቫሲለደስ ተሰቀሉ፣ ተሰቀለ ኢየሱስ ክርስቶስ አልተሰቀለም በስምዖን እንትን ተመሰለ የሚሉም አሉ። እነዚህ ሰዎች መጀመሪያ እምነታቸው ምንድን ነው ነው ጥያቄው። እሱን ነው እየጠየኩት ያሉት።
የኖስቲስ መስራች ማን ነው? የመጀመሪያው ሀ ብሎ የጀመረው?
ሲሞን መሰሪ።
ትክክል። የሐዋርያት ስራ ላይ ያለው ማለት ነው።
ያ።
ሐዋርያት ስራ ላይ ያለው ሲሞን ነው። ራሱ ሲሞን የሚባለው መሰሪ ወይም የግኖስቲኮች መስራች ነው ተብሎ ነው የሚባለው። ሐዋርያት ስራ 8 ከ9 እስከ 24 ድረስ ያለው ማለት ነው። ግኖሲስ ማለት ያው እውቀት ነው አይደለ? ግኖሲስ ማለት እውቀት ነው። የግኖስቲዝም ማለት ደግሞ dualism ነው የሚያምኑት። ትልቁ ስህተታቸው፣ major ስህተታቸው dualism ን መቀበላቸው ነው አይደለ? ክፉ አምላክና ደጉ አምላክ ብለው ለሁለት፣ ብሉይ ኪዳን ላይ የነበረው የሙሴ አምላክ ክፉ አምላክ ሲሆን የኢየሱስ አምላክና አባት ደግሞ ደግ አምላክ ነው ብለው ለሁለት dichotomized ያደርጋሉ። Dualism ን ከ Zoroastrian መውሰዳቸው ነው ትልቁ ኑፋቄያቸው በታሪክ ላይ አይደል? እንደዛ ነው ያስቀመጡት እነ ኢራኒየስም ጠርጥሊያኖስ ዘካርቴጁም ቀለሜንጦስ ዘሮምም እነሱ ሶስቱም ያስቀመጡት በዚህ መልኩ ነው። እዚህ ጋር ተቃውሞ አለ።
እኔ እዚህ ጋር ተቃውሞ የለኝም። No ሳይሆን እሱ Gnostic ለምሳሌ ታሪኩን ታውቀዋለህ በደንብ
ግኖስቲኮች በኢየሱስ አምላክነት አያምኑም።
በክርስትና ውስጥ የተቀላቀሉ ለምሳሌ እሺ።
ማን ለምሳሌ example ስጠኝ።
እስኪ ለምሳሌ አሁን ለምሳሌ ማን ያምናል? እንደነ ቫሲለደስ፣ አሁን ቫሲለደስ ያምናል ብለው እንትን ይላሉ። ኢየሱስ ክርስቶስ No, no.
አያምንም። Church Fathers ነው። አይ ቆይ ተረጋጋ ሚኪዬ። ባሲለደስ ራሱ የማቲያስ ተማሪ የነበረ ነው። አይተህ ከሆነ Church Fathers ላይ አለ ራሱ፣ መረጃዎችን ልሰጥ እችላለሁ። ለምሳሌ
No፣ ኧረ የለም፣ እንደዛ የለም።
ምኑን ነው?
የለም፣ የለም።
ምኑን ነው?
የለም፣ የማቲያስ ተማሪ አይደለም ሲጀመር እንትና ቫሲለደስ የማቲያስ ተማሪ አይደለም።
ምኑን ነው? የማቲያስ ተማሪ ነው ባሲለደስ። ነው።
ኧረ አይደለም። ከየት መጡ? እሺ የት አለ? እሺ ከእንትና አምጣልኝ። እሺ።
እኮ ልሰጥህ እኮ ነው፣ ልሰጥህ ነው። ባሲለደስ ማለት የማቲያስ ተማሪ ነው የነበረው ራሱ። እሱን እሰጥሃለሁ ከፈለክ ማለት ነው። እና ግብፅ ውስጥ የነበረ ሰው ነው። I think mystical approach የነበረው እኮ እሰጥሃለሁ። ተረጋጋ፣ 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 ተረጋግተህ እንትን ሂፖሊተስ ታውቀዋለህ?
ማስረጃ።
የሂፖሊተስ መጽሐፍ አለ። Refutation of All Heresy የሚለው መጽሐፉ አለ። Book 7 chapter 8 ላይ።
የለኝም፣ ግን እሱ ላይ የለኝም። ግን እሱ መጽሐፍ እኔ የለኝም፣ አላውቅም።
ላይ ነዋ። በቃ እሱ እኮ ነው የምልህ። የ Church Fathers መጽሐፍ እኔ 41 መጽሐፎች አሉኝ እና አሁን ልስጥህና አጥና አንተ በግል ማለት ነው። Refutation of All Heresy የሚለው ታውቀዋለህ? የሂፖክሌስ መጽሐፍ።
No፣ አላውቀውም። ግን በእነ እንትና በነ ቅዱስ ዘሲሊዮን እንትን ያለ ነው ማለቴ እሱ አይልም፣ የማቲያስ ተማሪ ጭራሹንም አይለውም።
በቃ እዛ ላይ ነው። አቡሊዲስ ዘሮም ታውቀዋለህ አይደል? አቡላዲስ ይባላል በሀገራችን፣ በውጭው ሂፖሊተስ of the Rome የሚባለው እሱ መጽሐፉ ላይ የ Refutation of All Heresy በሚለው መጽሐፉ መጽሐፍ 7 ላይ chapter 8 ላይ ይኸው ራሱ ማለት ነው። ባሲሊደስ ራሱ ትልቁ ችግር የፈጠረው ምንድን ነው? ባሲሊደስ የማቲያስን ወንጌል በራሱ ስም ማድረጉ ድፍረት ነው ብሎ ነው ያስቀመጠው። የእሱ ተማሪ የነበረ፣ በኋላ ላይ ነበረ፣ ግብፅ ውስጥ ይኖር የነበረ እንደነበረ ጽፏል። እዚህ ላይ ማለት ነው ያለው የማቲያስ ተማሪ እንደሆነ ይሄ ነው ያለው የእንትኑ ማለት ነው። በተረፈ እሱ የሚያምንበት ኢየሱስ ክርስቶስ አምላክ ነው የሚል አቋም እንዳለው እስካሁን ድረስ በታሪክ ውስጥ አላየንም። ራሱ እስቲ አንተ የቱ ጋር ነው ያነበብከው እንደዛ የሚል? ከ Church Fathers መካከል አንደኛውን ጠቅሰህ ባሲለደስ ሲያምን የነበረው በኢየሱስ አምላክነት ያምን ነበር ያልክበትን እስቲ መረጃ ስጠን ከ Church Fathers።
Okay፣ ባሲለደስ አሁን ለምሳሌ Gnostic ባሲለደስ በክርስትና ውስጥ የተካተቱ ነው ወይስ የወጡ ናቸው? መጀመሪያ በክርስትና ክርስትናን የሚቀበሉ ናቸው?
ሁለት line ኦች አሉ ሚኪዬ። አይ፣ ሁለት line ኦች አሉ አይታቸው ከሆነ አንደኛው line Petrine line ነው። አንደኛው ደግሞ Pauline line ነው። የጳውሎስ መስመር አለ፣ የጴጥሮስ መስመር አለ። ሁለት አይነት መስመሮች ናቸው ያሉት። በጴጥሮስ መስመር ላይ ያሉት የነበሩት Ebionite የሚባሉ ናቸው። ምናልባት ስለ Ebionite የምታውቅ ከሆነ አላውቅም። Ebionite የነበሩት አዎ፣ Ebionite የነበሩት መጀመሪያ የናዝራውያን የነበሩ ናቸው።
Ebionist።
አይተህ ከሆነ ኢየሱስ የናዝሬቱ ኢየሱስ ይባላል። ሐዋርያትም ናዝራውያን ይባሉ ነበር ታስታውስ እንደሆነ። እና በታሪክ ላይ የቆጵሮስ ኤጲፋኒዎስ ሲነግረን እነዚህ ናዝራውያን የሚባሉት mystical approach ያላቸው ወይም ተማልሏዊነት ያላቸው ደግሞ Ebionite ይባላሉ። ራሱ ማለት Ebionite የሚባሉት የጳውሎስን ሐዋርያነት አይቀበሉም፣ መገረዝን ይቀበላሉ፣ ሰንበትን ቅዳሜ ቀን ያከብራሉ፣ ኢየሱስ መሲህ ነው ብለው ነው የሚያምኑት። በድንግልና መወለዱን የሚያምኑ አሉ። 70% ኡ ያምናሉ፣ 30% ኡ በኋላ ላይ አያምኑም ነበረ። ራሱ ወይ የ adoption ምናምን የሚባል ነገር ያላቸው ማለት ነው። እነሱ የሐዋርያው ጳውሎስን ገላትያ ራሱ የተጻፈው ለእነሱ ተቃውሞ ነው። ራሱ እኛ ከሰበክነው ወንጌል የተለየ ወንጌል የሚሰብክላቸው የተረገመ ይሁን ብሎ ለገላትያ ሰዎች ሲጽፍ ያንን ወንጌል እነሱ ሲሰብኩት የነበረው ወንጌል ኢቦናያን የሚባሉ ሲሰብኩት የነበረ ወንጌል ነው። ያንንም ከፈለግ እሰጥሃለሁ። ተርቱሊያን ያንን ሲጽፍ ገላትያ ምዕራፍ 5ን comment በሚያደርግበት ሰዓት ላይ የገላትያ መጽሐፍ የተጻፈው ኢቦናውያን የሚባሉ ኑፋቄ ለመመከት ብሎ የጻፈው ነው ብሎ ያስቀመጡት። ከፈለግ እሱንም እሰጥሃለሁ ምንጭ ከፈለግ።
እሺ፣ አንዴ እሱ ችግር የለውም። Gnostic ግን ኡስታዝ፣ Gnostic በክርስትና ውስጥ የነበሩ ግን ከጊዜ በኋላ የተወገዙ ናቸው አይደለ? ክርስትና የተቀበሉ መጀመሪያ ግን
አይ፣ መጀመሪያ ነው፣ ከጊዜ በኋላ ክርስትና ውስጥ ሳይሆን መጀመሪያ Gnostic እና እንትኖች ይለያያሉ። አሁን Ebionite Gnostic ውስጥ መመደብ አትችልም። የስም ማጥፋት ነው ራሱ የሚሆነው። Gnostic ራሱን የቻለ እንትን ነው፣ ራሱ የ dualistic የሚቀበሉት ናቸው። ለምሳሌ እንትናን ብትመለከት፣ ቫሌንቲኒስ የሚባለውን ብትቀበለው ቫሌንቲኒስም እንደዚህ አይነት አቋም አልነበረውም። በኋላ ላይ መርቅያኖስ ነው ከነሱ ከቫሌንቲኒስ ወጥቶ የምስራቅና የምዕራብ ተብሎ ለሁለት ይከፈላሉ። ከዛ በኋላ የመርቅያኖስ ሲመጣ ነው የብሉይ ኪዳንን አምላክ ሙሉ ለሙሉ አልቀበልም ብሎ የአዲስ ኪዳንን አምላክ ብቻ ነው የምቀበለው ብሎ ቢያንስ እሱ ጳውሎስን ይቀበል ነበር። መጨረሻ አካባቢ ላይ ጳውሎስን ተቀብሎ ነው የሞተው። መርቅያኖሳውያን የሚባሉ ነበሩ። እነሱ አሁን Gnostic ውስጥ ልትመድባቸው ትችላለህ። ናዝራውያንና ኢቦናውያን የሚባሉት ግን ለብቻቸው ራሳቸውን የቻሉ ናቸው። ዶስቶሳውያን የሚባሉም አለ። ሚኪ ታውቋቸው እንደሆነ አላውቅም። ዶስቶሳውያን የሚባል
ብዙ 99 ምንፍቅና አላቸው። እነሱ ላይ እንኳን አላውቀውም።
እነሱ የሚሉት እንደውም ጭራሹኑ ከመነሻውኑ የክርስቶስ ስጋ phantom ነው ብለው ነው የሚያምኑት። ምትሃት ነው፣ illusion ነው ብለው ነው የሚያምኑት እና ጭራሹኑ ስጋው የሚሞት አይደለም፣ ከማርያም ምንም የወሰደው ነገር የለም። ልክ እንደ አሁን Only Jesus ኦች እንደሚያምኑት ነው የሚያምኑት። የኢየሱስ ክርስቶስ ስጋ ከሰማይ ነው ብለው ያምናሉ። ከማርያም ምንም የወሰደው ነገር የለም ብለው ያምናሉ። አትናቴዎስ በሃይማኖተ አበው ላይ እነሱን ይነቅፋቸዋል። ስጋው ከሰማይ መጣ የሚሉት መናፍቃኖች እያለ ይላቸዋል። የእስክንድሪያው ቄርሎስም እነሱን ሲተቻቸው ታያለህ። ራሱ የዶስቶሳውያን የሚባሉትም ማለት ነው። ይሄ ነው ያለው ማለት ነው። ምናልባት ኢየሱስ ክርስቶስ ባስልዴሳውያን ኢየሱስ ክርስቶስ አምላክ ነው ብሎ ያምናሉ የሚል እኔ እስካሁን አላነበብኩም። ምናልባት ካለ ልታግዘኝ ትችላለህ። እስቲ ከ church fathers መካከል እስቲ source ስጠኝ፣ አንድ source።
ሳይሆን okay፣ አሁን ለምሳሌ እኔ Gnostic አሁን ለምሳሌ ቫሲለደስ ከእንትን ከእስክንድሪያው አይደለ? የእስክንድሪያው እንትን ነው አይደለ? የተወገዘ በእስክንድሪያ ውስጥ የነበረ።
አዎ፣ ግን እስቲ እሱ እንደሚያምን እስቲ ከ church fathers መረጃ ስጠኝ እስቲ። ምናልባት አሁን ለምሳሌ የቂሳሪያው አውሳቢዮስ አለ፣ Church History የሚል አንድ መጽሐፍ አለው፣ ትልቅ መጽሐፍ፣ ሶስት ወደ ስንትና ስንት volume ያለው እሱ አለኝ አሁን። እና እሱ ጋር ምኑ ጋር ነው እንደዛ የሚለው? እኔ ስላላነበብኩ ነው። ምናልባት ካለ ስጠኝ። እኔ እንደዛ በታሪክም አይታወቁም እንደዛ።
እሺ፣ ለምሳሌ ግኖስቲኮች እኮ Gnosticism የሚባል እምነት ያላቸው ግን በውጨኛው በ magic ን ወይም ደግሞ በአስማት እንትን ውስጥ የነበሩ ናቸው።
እሱ የመጀመሪያው ነው። ንስሐ ገብቷል እኮ።
ከእንትን ጋር ከክርስትና ጋር አንድ የነበሩ
ሲሞን ነው፣ ሲሞን መሰሪ መጀመሪያ ላይ አስማተኛ የነበረ ሰው፣ ከዛ በኋላ ደግሞ በአስማት ክርስትናን ከተቀበለ ማን ነው ከተጠመቀም በኋላ ላይ ሐዋርያቶቹ የእጅ ስጦታ ሲያገኙ ሐዋርያ ስራ 8 ላይ ታገኘዋለህ ቁጥር 22 ላይ። እሱ በኋላ ላይ ምንድን ነው ያደረገው? እኔም ገንዘብ ልክፈላችሁና ስጦታ ስጡኝ ብሎ ይሄ ነገር ልክ አይደለም ተብሎ የተገሰጸ ሰው ነው። ያኔ የእንትኑን የ asmatic part ኡን ወይም ደግሞ የሆነ የሚያደርጋቸውን የነበሩችን እንትኖችን በአጠቃላይ ትቷል። ግን ከዛ በኋላ ግን ያለው ነገር የእሱን አቋም የተከተሉ፣ በዛም ደግሞ parallelly ደግሞ ኒቆላስ የሚባል ዲያቆን አለ፣ ሐዋርያ ስራ 6 ላይ ታስታውሰዋለህ አይደለ? የእሱን ትምህርት የሚማሩ ኒቆላውያን ናቸው። ማሰናከያ ሲያደርጉ የነበሩት፣ የበላምን ትምህርት ሲያስተምሩ የተባሉት እነሱ ናቸው፣ እኔ የማውቃቸው። በተረፈ ሲሞን በዛው በጥንቆላው ቀጠለ አልቀጠለ የሚለው ነገር በታሪክ ውስጥ አላውቅም። አንተ ካለ ትነግረኛለህ። እኔ ካጠናሁት church history ወይም ደግሞ patriology አንጻር እንደዛ የሚል ነገር የለም። ባይሆን እንትና የኒቆላውያን የሚባሉት ራዕየ ዮሐንስ ምዕራፍ 2 ላይ ኢየሱስ ሲገስጻቸው የበላምን ትምህርት የሚያስተምሩ ብሎ በለዓም የሚባለው ሟርተኛ እንደነበረ መጨረሻ ላይ የሟርት ትምህርት እንዲያስተምሩ እንደነበረ ኒቆላውያን አለ። እነሱም የ mystical approach ብቻ ሳይሆን የ Gnostics ወይም ደግሞ Gnostic የሚባለውን አቋም እንዳላቸው ታሪክ ይነግረናል። አሁን እኛ የተነሳንበት አንተና ኡስማን ስትከራከሩበት የነበረ መረጃ ምንድን ነው? ኢየሱስ ክርስቶስ አምላክ ነው ብለው ወይም ontologically አምላክ ነው ብለው ወይም ደግሞ የባህሪ አምላክ ነው ብሎ ከ Gnostic መካከል ያምን የነበረ አንድ ቡድን አለ ወይ? ሰምቼ አላውቅም። እስቲ ካለ አንተ ከ church fathers መረጃውን በማስረጃውን ጠቅሰና አጣቅሰ መሞገትም መሟገትም ትችላለህ ማለት ነው። እስቲ መረጃውን ስጠን አንተ።
እኮ መረጃው እኮ አለ። አሁን እንትን ትንሽ ስላላስኩት ነው እንትኑ። ግን መረጃው ቢኖርም ግኖስቲኮች በክርስትና ውስጥ የተቀላቀሉ አምነው የተቀበሉ ናቸው ነው እኮ።
No፣ ክርስትናው ሲጀመር እኮ ሁሉም እኮ አሁን ለምሳሌ Trinity ን የሚያምን first century ላይ ያለ ሰው አለ?
አይደለ?
የምታውቀው ሰው አለ? Trinity የሚባለው ትምህርት የሚያምን ለምሳሌ አንድም ሶስትም ብሎ የሚያምን ሰው አለ? First century ላይ የምታውቀው አለ? አሁን ማለት Trinity የሚለው ትምህርቱ ቀስ ብሎ የዳበረ ትምህርት ነው አይደል? በታሪክም እኮ ስንመለከተው ጥያቄዎች ሲመጡ፣ ክርክር ሲመጣ ምናምን ነው እየዳበረ የመጣው ትምህርቱ። Three essence, three persons one essence፣ ሶስት ፕሮሶፖኖች አሉ። ከዛ በኋላ ደግሞ one essence ን ወይም ousia ን ይጋራሉ የሚለው ትምህርት በኋላ ላይ ነው መልክ የያዘው። ራሱ 381 የቆስጠንጥንያ ጉባኤ ላይ ነው መልክ የያዘው እንጂ አሁን እንደዚህ ብሎ የሚያምኑ የለም። ነገረ ክርስቶስ ላይም ኢየሱስ hypostatic union ብሎ ያስተማረ ሰው አለ? በመጀመሪያው መቶ ክፍለ ዘመን ላይ prosopic union፣ hypostatic union ብሎ ያስተማረ ሰው አለ? ስለ ፕሮሶፖን ያወራ አለ?
በስላሴ
አይ፣ ነገረ ክርስቶስ ላይ ነው
በስላሴ አንድነትና ሶስትነት ነገረ ክርስቶስ ላይ
እንደዛ ብሎ ያስተማረ ሰው የለም። Triadology ም Christology ም እንደዚህ አሁን ባለው መልኩ አላስተማሩም።
ተርቱሊያን
ማንም ጉባኤያቶቹ፣ ጉባኤዎቹ፣ ምኖቹ፣ ጭቅጭቁ፣ ንትርኩ አንደኛው አንደኛው ሲመጣ ምናምን ያመጣው ነገር ነው እንደዚህ ያመጣው እንጂ ከመነሻውኑ ከመጀመሪያውኑ ጀምሮ ሚኪዬ በ triadology የሚባለው concept ኡም አልነበረም ራሱ። ለምሳሌ ሐዋርያት ብቻ አይደለም። መጀመሪያ መቶ ክፍለ ዘመን ላይ የነበሩ የሐዋርያት ተማሪዎች የሚባሉ apostolic fathers የሚባሉ ወይም ደግሞ ሐዋርያን አበው የሚባሉ Trinity ን concept ኡንም አላስተማሩም። ቃሉን አይደለም እልህ concept ኡን ራሱ አላስተማሩም። አንድ የለም።
በመጀመሪያ ባይሆንም ተርቱሊያን የሚባለው እንትን ተጠቅሞበታል።
እሱ በኋላ ላይ ነው። እነሱ እኮ church early church father ተርቱሊያን እኮ እንትን ሐዋርያን አበው ማለት የሐዋርያቶች ተማሪዎች የነበሩ ኢራኒየስ፣ አግናጢየስ ገብተዋል።
እሱ
ፖሊካርፕ፣ ፓፒያስ፣ እንትና የቀሌሜንጦስ ዘሮም ምናምን የመሳሰሉት ናቸው። አሁን apostolic fathers የሚባሉት እነሱ church fathers የሚባሉት second century ላይ ያሉ፣ ሁለተኛው ክፍለ ዘመን ላይ ያሉ ናቸው። እነ ጠርጡሊያኖስ የምትለው ወይም ቱርቱሊያ በውጭ ዓለም የምትለው፣ እነ ኦሪገን፣ እነ ማነው ዮስጦስ ሰማዕቱ ምናምን እነሱ በኋላ ላይ የመጡ ናቸው። ራሱ የሐዋርያት ተማሪዎች አልነበሩም። እኔ እየጠየቅኩ ያለሁት ከሐዋርያት ተማሪዎች መካከል እንደዛ ብሎ ያስተማረ፣ አንድም ሶስትም ብሎ ያስተማረ፣ በ Godhead ውስጥ three persons one essence ብሎ ያስተማረ ሰው የለም። Even እንኳን አሁን እነ ቱርቱሊያ እነ ምናምን የምትላቸው ራሱ መጀመሪያ አካባቢ ላይ የሚያስተምሩት የ Binitarian ናቸው። Unitarian አልነበሩም። ራሱ ማለት ክርስቶስን ሁለተኛ አምላክ እያሉ የሚጠሩ፣ ሌላ አምላክ እያሉ የሚጠሩ የነበሩ ሰዎች ናቸው። ስለዚህ አሁን እኛ የጠየቅነው በመጀመሪያ መቶ ክፍለ ዘመን ላይ Trinity ን ወይም triadology ነገረ ስላሴን አዋቅሮና አደራጅተው ያስተማረ ሰው፣ three persons one essence ብሎ ያስተማረ ሰው የለም። One person one God የሚባለው አብን ነው። God the Father ን ነው እንደዛ ብለው የሚሉት። The Father and the Son and the Holy Spirit are one God ብሎ ያስተማረ አንድ ሰው የለም። ራሱ እነዚህ ማለት ነው። One God manifested in three persons ብሎ ስም ያስተማረ ሰው የለም። ይሄ በኋላ ላይ እየመጣ እየዳበረ እየዳበረ ሲመጣ ነው የመጣው። እና ምን ለማለት ፈልጌ ነው፣ እንኳን ኖስቲኮች ይቅርና ይሄኛውም ራሱ እየዳበረ ቀስ እያለ እያለ የመጣው እና እንትን ነው። ይሄ በአንድ spontaneously በአንድ ምሽት ታሪኩ ተጠንቶ የሚያልቅ ነገር አይደለም። እና ሚኪዬ አንተም ራስህ ይህንን ነገር አጥነው። I think እስካሁን ድረስ አላመጣህልኝም። ቤተክርስቲያን ውስጥ ስለነበሩ ክርስቲያኖች ስለነበሩ Gnostics የሚባሉ ቡድኖች ስለነበሩ የኢየሱስን አምላክነት claim አድርገዋል የሚለው ነገር ግን የታሪካዊ ግድፈት አለው። I think ሌላ ጊዜ አንተ መረጃው ካለ ትሰጠኛለህ ወይ ደግሞ ለሄባ አስቀምጥልኝ ወይ ደግሞ ለኦስማንም፣ አዎ እንደዛ አስቀምጠህ እንትን በለው ማለት ነው። ያው ጊዜው evidence ነው። ግን ያው እኔ እናንተ ደግሞ እዛ እኛ ጋር ስትመጣ ደግሞ የመማማር መንፈስ ስለሆነ ማፋጠጥ የሚባል ነገር የለውም። ማለት ምንም ጥቅም የለውም። ማለት ምናልባት ትከሻ መለካካት ነው እኔ ወይም እውቀት መፈታተሽ ነው የሚሆን። ያ ደግሞ መንፈሳዊ ሰው የሚጠበቅ አይደለም እና ሲመችህ እነዚህ አሁን ያልካቸው መረጃዎችን ያላየኋቸውም በዚህ መልኩ ካለ ግን አንተ ከ church fathers መካከል ኖስቲሶች ወይም ግኖስቲኮች የሚባሉት እነ ባሲሊደስ፣ ቫሌንቲኒየስ እና ደግሞ መርቂያኖስ የሚባሉት፣ ሌሎቹም እንደዚህ ደግሞ በዚህ ጎን ያሉትም Ebionite የሚባሉት፣ ናዝራውያን የሚባሉት የክርስቶስን አምላክነት ontologically አምላክ በሚል ይቀበሉ እንደነበረ እኔ በታሪክ ውስጥ ሰምቼ አላቅም፣ አይቼም አላቅም። ካለ ግን ትሰጠኛለህ ማለት ነው።
በቃ እሺ፣ ለእሱ አስቀምጥልሃለሁ።
እሺ፣ በርታ።
ኡስታዝ ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ።
ሰላም አለይኩም።
እዚሁ ሳትወጡ ነገርን ነገር ያነሷል ተብሎ ነው ይሄ ርዕስ የተነሳው። ወጣ እንዴ? ያው በቆላስይስ 1:15
እኔም መረጃዋን ግን እኮ ኡስታዝ ሊከፍት እኮ ነበረ። ትልቁ ላይ አድርጉኝ ሁሉ ብሎ ነበር እኮ። ከፍታለሁ አምጣ ብዬው በቃ ከፍታለሁ ወደ ሌላ ሊያስቀይር ቢል ሀሳቡን ልቀይርለት አልቻልኩም። ገብቶሃል? ሰው ያልተረዱት ከፍታለሁ ብሎ ትልቁ ላይ ሁሉ ሁኖ ነበር አለ።